ሞጁሉ ርዕስ ምንድን ነው? የቅድመ ጉዞ የህይወት ክህሎትና የስነ ምግባር ስልጠና ነው የሚለው፣ life skill training ነው። So በሳውዲ አረቢያ ተጓዦች የተዘጋጀ የአጭር ስልጠና ማሰልጠኛ ሞጁል ነው የሚለው። ስለዚህ ልክ በአማርኛ እንደተዘጋጀው ነው ያለው ማለት ነው። So ይሄንን ሞጁል ነው ዛሬ አጠር ባለና ሊገባችሁ በሚችል መልኩ ነው ማስረዳችሁ። በትክክል ለተረዳኝ ሰው እና በትክክል ላዳመጠኝ ሰው የህይወት ክህሎት ነው ወይንም life skill ስለሆነ ትንሽ ይረዳችኋል፣ መንገድ ይከፍትላችኋል። በተለይ በተለይ ለአረብ ሀገር አዲስ የሆናችሁ ልጆች፣ ለአረብ ሀገር ጉዞ አዲስ የሆናችሁ ልጆች በጣም በጥንቃቄ ልታዳምጡኝ የሚገባችሁ፣ በጣም ደግሞ ልትረዱኝ የሚገባ ኮርስ ነው። ይሄ ኮርስ basically very important course ነው ማለት ነው። በክፍል በክፍል ተከፋፍሎ ነው ያለው። ይሄ የቅድመ ጉዞ ዝግጅት እንዲሁም የአውሮፕላን ማረፊያ የጉምሩክ ስርዓትን ሂደቶችን እንዲሁም ከኢትዮጵያ ውጪ ስለሚደረግ የጉዞን በተመለከተ ነው። መቼስ እዚህ ሰልጥናችሁ ያለው ሁኔታ ምንድን ነው? ወደ አረብ ሀገራት ሄዳችሁ ለመስራት ነው፣ ለስራ ነው የምትፈልጉት አይደለ? ስልጠናውን። ስለዚህ ለስራ ስልጠናውን ስትፈልጉት የግዴታ ስልጠናውን ከሰለጠናችሁ በኋላ የምትሄዱበት የማንኛውም የአረብ ሀገራት ላይ በምትሄዱበት ሰዓት ላይ ምን ማድረግ ስላለባችሁ ነገሮች ነው የምናወራው። ማድረግ ስላለባችሁ ነገሮች፣ እንዴት ነው የምትጓዙት፣ ጉዞአችሁን ለማድረግ ምን ማሟላት አለባችሁ፣ ምን አይነት መስፈርቶችን ልታሟሉ ይገባል የሚሉትን ነገር ነው የሚያወራው የመጀመሪያው ነገር ላይ ማለት። አንድ ሰው ጉዞ ከማድረጉ በፊት እነዚህን ነገሮች ሊኖረው ይገባል ተብሎ ይታሰባል ወይንም ደግሞ ይታወቃል። አንደኛው ፓስፖርት ሊኖራችሁ ይገባል። የታደሰ ወይንም ከ6 ወር በላይ እድሳት ጊዜ ያለው ፓስፖርት ሊኖራችሁ ይገባል። የመጀመሪያው እሱ ነው። ሁለተኛው ደግሞ ቪዛ ሊኖራችሁ ይገባል። ቪዛ ማለት ከዛ ሀገር ስፖንሰር የሚሆንላችሁ ሰው ወይንም ደግሞ የዛ ሀገር የምትሄዱበት ሀገር ሳውዲ አረቢያ ሊሆን ይችላል፣ ዱባይ ሊሆን ይችላል፣ ካታር፣ ኩዌት፣ somewhere ሊሆን ይችላል፣ የትም ሊሆን ይችላል። ነገር ግን እዛ የሚወስዳችሁ አካል ምንድነው ስፖንሰር የሚያደርጋችሁ ነገር አለ። ስፖንሰር አድርጓችሁ የሚወስዳችሁ ሰው የስራ ድርሻችሁንና ሌሎች ነገሮችን የተሰራበት ቪዛ ሊሰጣችሁ ይገባል። ስለዚህ አብዛኛው ሴቶች ደግሞ የምትሄዱት በ house maid ነው ወይንም በቤት ውስጥ ስራ ነው ማለት ነው። ስለዚህ ቪዛችሁ ሊሆን የሚችለው ወይ cooking ነው ወይ ምግብ ስራ ነው ወይንም cleaning ነው። ከሁለቱ ባለፈ አይሆንም ማለት ነው። So office፣ ሌላ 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 ነገሮች አይሆኑም የእናንተ በቤት ሰራተኝነት ስለምትሄዱ ማለት ነው። ስለዚህ ይሄንን የሚገልጽ ቪዛን ደግሞ የሚላክላችሁ ከየት ነው? ከአረብ ሀገራት ላይ ከሚያሰራችሁ አካል ነው ማለት ነው። ይሄን አይነት ቪዛ ሊላክላችሁ የሚችለው ማለት ነው። So የጤና ምርመራ ነው። የጤና ምርመራ ሲደረግ ምንድነው? Medical examination ነው። Full medical examination ይደረጋል። ምርመራ እንድታደርጉ ወይንም medical እንድትወስዱ ትደረጋላችሁ። ያ ለምንድን ነው ያስፈለገው? ግዴታ ስለሆነ ነው። የጤና ምርመራ ማድረግ ግድ ስለሚል የጤና ምርመራ ይደረጋል ማለት ነው። ሌላው የስራ ቅጥር ስምምነት ውል ይባላል። የስራ ቅጥር ስምምነት ውል ይሄ ኮንትራት ማለት ነው። የኮንትራት ውል ወይንም የስራ ቅጥር ስምምነት ውል ደግሞ ሊኖራችሁ ይገባል። እሱን የሚሰራላችሁ ማን ነው? እዛ ያለው የሚወስዳችሁ አካል ጋር የምትፈራረሙት ውል ነው ማለት ነው። ከዛ የሚላክ ውል ነው። እሱ ሊኖር ይገባል ነው። ሌላው ነገር የአውሮፕላን መሳፈሪያ ትኬት ነው። የመጨረሻው የአውሮፕላን መሳፈሪያ ትኬት ነው። ስለዚህ አንድ ሰው ሲጓዝ እነዚህን በውስጥ በእጁ ይዞ፣ እነዚህን ስድስቱን ሰነዶች በእጁ ይዞ፣ አምስቱንም ሰነዶች በእጁ ይዞ መጓዝ መቻል አለበት። የመጀመሪያው ፓስፖርት ይኖረዋል። ሁለተኛ ቪዛ ይኖራቸዋል። ሶስተኛ የጤና ምርመራ ይኖራቸዋል። ከዛ በኋላ የስራ ቅጥር ውል ስምምነት ውል ወይንም ደግሞ የስራ ቅጥር ኮንትራት ውል ይኖራቸዋል ማለት ነው። እነዚህን ሶስት አምስቱን አንድ ላይ ሰነዶችን በመያዝ ነው ወደ ተለያዩ ሀገሮች ወይንም ወደ የትኛውም የአረብ ሀገር ላይ መሄድ የምትችሉት ማለት ነው። ከዚህ ውጭ ሌሎች ነገሮችን እነዚህን ነገሮች ሳይኖራችሁ ሳታሟሉ መሄድ አትችሉም ማለት ነው። ይሄንን ነው ቅድሚያ አንድ ሰው ሊኖረው የሚገባው። ስለዚህ እናንተ ከዚህ ውስጥ የሆነ አንድ የጎደላችሁ ነገር ስላለ ነው ሰነድ ወይንም ውል ለመፈራረም የግዴታ ያለውን ነገር ካሉት ነገሮች ውስጥ ምን የላችሁም፣ አንድ ሰነዱን ውሉን ለመፈራረም የሚያስፈልግ ውጤት አለ ወይንም ደግሞ የሚያስፈልግ አንድ ወረቀት አለ። እሱ ወረቀት ምንድን ነው? የግዴታ COC ውን ማለፍ ስላለባችሁ ነው። COC ውን satisfy መሆን መቻል አለባችሁ። ያ ስለሚያስፈልግ እሱን ለማሟላት ነው አሁን እናንተ እዚህ የተገኛችሁ፣ ሰነዱን ሙሉ በሙሉ ለማሟላት ማለት ነው። So እነዚህን ነገሮች ነው አሁን ሰነዶች ሙሉ በሙሉ ሊኖራችሁ ይገባል። ሰነዶቹን ደግሞ በአግባቡ ልትይዙት የምትችሉት ሰነድ መሆን አለበት ማለት ነው። ይሄ ነው አንደኛው የቅድመ ጉዞ ሂደት ውስጥ ያለ አሰራር ሂደት ውስጥ ማለት ነው። ስለዚህ የኢትዮጵያ ኤምባሲ እንዲሁም ደግሞ የኢትዮጵያ ቆንስላ ጀነራል ዲን ወይንም ደግሞ የቀይ ጨረቃ የአስቸኳይ ጊዜ ስልክ ቁጥሮች እነዚህን ምን ሊኖራችሁ ይገባ። እዛ ስትደርሱ መጠየቅ አለባችሁ። እዛ ስትደርሱ ይሰጧችሁ ራሳቸው። አደጋ ቢደርስባችሁ ወይንም ለምሳሌ ወንጀል ነክ ከሆነ የሆነ ሪፖርቶችን ለማመልከት ከፈለጋችሁ የፖሊስ ቁጥር ይሄ ነው፣ እሳት አደጋ ከሆነ ይሄ ነው፣ ለሕክምና አገልግሎት የሚያስፈልገው ሰው ካጋጠማችሁ ይሄ ነው ቁጥሩ። የኢትዮጵያ ቆንስላ ወይንም ደግሞ የኢትዮጵያ ቆንስላ የሚባለው ምንድነው? ኤምባሲ፣ የኤምባሲ ከፈለጋችሁ ይሄ ነው ቁጥሩ ተብሎ ይሰጣል። እነሱን ነገሮች ለራሳችሁ have ማድረግ አለ፣ ለራሳችሁ መያዝ መቻል አለባችሁ። ምክንያቱም የሆነ ጊዜ የምን ሰዓት እንደሚያስፈልጋችሁ ስለማታውቁ ማለት ነው። So እነዚህ ነገሮችን በአብዛኛው ያሉ ሲሆን ሌላው ነገር ደግሞ በጉምሩክ አሰራር ዘንድ ነው። ብዙ ሰዎች አንዳንዴ እቃ ይዛችሁልን ሂዱ ይባላሉ። አንዳንድ ጊዜ ደግሞ የሆነ ኮተት ይዞ የሚሄድ ሰውም አለ። ከዛም ደግሞ ስትመለሱ ይዘው የሚመጡ ሰዎች፣ ይዘው የሚመለሱ ሰዎች አሉ። እነሱን እቃዎችን በምትጠቀሙበት ወይም በምታመላልሱ በመውሰድና በማምጣት መካከል ያለው የጉምሩክ አሰራር ሂደቶችን እንዲሁም ደግሞ መገንዘብ ያስፈልጋል። የአየር መንገድ የፍተሻ ደንቦችና አሰራሮችን ማወቅ አለባችሁ። ለምሳሌ ወደ አየር መንገድ መግባት የማይችሉ እቃዎች አሉ። Plus ወደ አየር መንገድ መግባት የማይችሉ ግብአቶች አሉ። እነሱን identify ማድረግ መቻል አለባችሁ፣ መለየት መቻል አለባችሁ። የተወቀጠ ጎመን ነው ብለው ጫት ቢሰጧችሁ አይቻልም። በሳውዲ አረቢያ ጫት ይዞ መገኘት በወንጀል ያስቀጣል። መጠጥ ይዞ መገኘት በወንጀል ያስቀጣል። ሺሻ መጠቀምም ሆነ ይዞ መገኘት በወንጀል ያስቀጣል። ሌሎች ሌሎች ነገሮች በአጠቃላይ በወንጀል የሚያስቀጡ ነገሮች አሉ በሳውዲ። ስለዚህ እነዚህ አይነት እቃዎችን እንደዚህ አይነት ሽሮ ነው ብለው አሺሽ ሰጥተዋችሁ ሊሆን ይችላል፣ ሊልኳችሁ ይችላሉ። Or በርበሬ ነው ብለው የቀለመ ሌላ ኬሚካል ሊልኳችሁ ይችላል። ስለዚህ እንደዚህ አይነት ኬሚካሎችን በምትይዙበት ሰዓት ላይ በጣም ጥንቃቄ ማድረግ አለባችሁ። እቃዎችን የምትይዛቸውን እቃዎች ማወቅ መቻል አለባችሁ። ምክንያቱም ለምንድን ነው? ለእስር እንዳትዳረጉ ነው። ለእስር እንዳትዳረጉ። በቅርቡ በቻይና ላይ አንዲት ልጅ ወደ ቻይና የሆነ ነገር ይዛች ሂጂ ተብላ፣ የባልትና ነገር ነው፣ ይዘሽ ሂጂ ተባለች እና ከዛ በኋላ ቻይና ስትደርስ already ሲፈተሽ አሺሽ ነው። ስለዚህ አሺሽ ስለሆነ ልጅቷ የሞት ፍርድ ነው የተፈረደባት። ኢትዮጵያዊ ናት። በቻይና ሀገር የሞት ፍርድ ተፈርዶባታል። Still ነው ይፈጸም አይፈጸም አላውቅም። ስለዚህ ምን ማድረግ አለባችሁ? ይዛችሁ የምትሄዱትን ነገር ማወቅ መቻል አለባችሁ። የምትይዙትን የያዛችሁትን ነገር የራሳችሁን ነገር ማወቅ መቻል አለባችሁ። በተቻላችሁ መጠን ሻንጣችሁ ካጠገባችሁ መለየት መቻል የለበትም። የሚለየው ሻንጣችሁ መቼ ነው? ካርጎ ሲላክ ወይ ደግሞ ወደ ሻንጣ መጫኛው ክፍል ላይ ሲገባ የዛን ሰዓት ላይ ነው ከእናንተ የሚለየው። ከዛ ውጪ ባለው ሁኔታ ውስጥ ሰዎች በስህተትም ሆነ እንዲሁ ሆን ብለው እንዲያልፍላቸው እቃቸው እናንተ ሻንጣ ውስጥ ሊከቱ ይችላሉ። ሌላም ሌላም ነገሮችን ሊያደርጉባችሁ ስለሚችሉ ጥንቃቄ ማድረጉ የተሻለ ነው። የተለያዩ ጥብቅ የሆነ ፍተሻ አለ። ጥብቅ የሆነ ፍተሻ በተለይ ኤርፖርት ላይ ጥብቅ የሆነ ፍተሻ ስለሚደረግ ምንም ነገር ማሳለፍ ላትችሉ ትችላላችሁ። ደግሞም አትችሉም፣ ማሳለፍ አትችሉም ማለት ነው። So ለፍተሻ ባለሙያዎች ምን ማድረግ ነው? ቅድሚያ ፓስፖርት ማሳየት መቻል አለባችሁ። እንዲሁም ደግሞ የአውሮፕላን ትኬትም ካላችሁ የአውሮፕላን ትኬታችሁና ፓስፖርታችሁን ታሳያላችሁ። ግዴታ ማሳየት ስላለባችሁ ነው። ከዛ በኋላ ወደ ውስጥ እንድትገቡ ሲፈቀድላችሁ ምንድነው ሻንጣችሁን እና ራሳችሁን ማስፈተሽ ግድ ይላችኋል። ራሳችሁን እና ሻንጣችሁን ወይንም የያዛችሁትን ነገር ማስፈተሽ አለባችሁ። ለጉዞና ለአውሮፕላን ማረፊያ ውስጥ ያሉትን መገልገያ ወይንም ደግሞ የአንዳንድ ነገሮችን ያለ ፍቃድ መንካት ወይ ደግሞ አይቻልም፣ ያለ ፍቃድ መንካት እንዲሁም አለመንካት የተሻለ ነው። ምክንያቱም ማታውቁት ነገር ከሆነ ሆስተሶችን መጠየቅ፣ ሌሎች ሰዎችንም እዛ ጋር ያሉትን የሚያውቁትን አካሎች መጠየቅ። ከዛ ውጪ ሌሎች የምናደርጋቸው ስህተቶች በአጠቃላይ ምንድን ናቸው? ዋጋ ሊያስከፍሉ ይችላሉ ማለት ነው። So በበረራ ወቅትም ደህንነትን መጠበቂያ እንትንም ደንቦችን ወይንም አሰራር ሂደቶችን ማወቅ፣ በበረራ ወቅት አድርጉ የምትባሉትን፣ በረራ ሲደረግ አውሮፕላን በሚነሳበት ሰዓት አድርጉ የምትባሉትን ነገር ማድረግ፣ ያንን ነገር ነው መስማት። እንዲህ ቀበቶ ሰሩ ሲባል ቀበቶ ማሰር፣ እንዲህ እንዲህ አድርጉ ስትባል ማድረግ፣ አድርጉ የተባሉትን ማድረግ፣ አታድርጉ የተባሉትን ደግሞ አለማድረግ የተሻለ ነው። ምክንያቱም በበረራ ወቅት ላይ ያለውን ሂደት እነሱ ከኛ በላይ ስለሚረዱት ወይንም እንዲህ አድርጉ የሚሉን አካላቶች ምን ስለሚሉ ነው? ስለሚያውቁ ነው ከኛ በላይ ያንን ድርጊት ወይ ደግሞ ያንን ለምን እንደሚሉ ማለት ነው። አውሮፕላን ውስጥ ገብታችሁ በምትቀመጡበት የመቀመጫ ወንበር ቁጥር በያዛችሁት የመሳፈሪያ ትኬት ላይ ስለመገኘቱ ቦታችሁን ፈልጋችሁ መቀመጥ መቻል አለባችሁ። ስለዚህ የመቀመጫ ትኬታችሁ ላይ ምን አለው? የወንበር ቁጥር አለ። የአውሮፕላን ወንበር ቁጥር አለ። ስለዚህ ያ ወንበር ቁጥር የቱ ጋር እንደሆነ ፈልጋችሁ መቀመጥ እንጂ ዝም ብላችሁ እንደ class ወይም ደግሞ እንደ ማንኛውም ቦታ ባዶ ክፍት ቦታ አገኘው ብላችሁ መቀመጥ አይቻልም ማለት ነው። ስለዚህ ካላወቃችሁ ደግሞ የቱ ጋር ነው ቦታዬ ብላችሁ እዛ ውስጥ የሚያስተናግዱትን ሆስተሶችን ወይንም አስተናጋጆችን መጠየቅ። ከዛ እነሱ የአውሮፕላን ትኬታችሁን አይተው የቱ ጋር እንደሆነ ወንበራችሁ ሊነግሯችሁ ይችላሉ ማለት ነው። በበረራ ወቅት በአስተናጋጅ በሚተላለፈውን ማንኛውንም መልእክት እና እንዲሁም ላፕቶፓችሁን ማጥፋት ይኖርባችኋል። ለምሳሌ ላፕቶፕ የምትጠቀሙ ከሆነ፣ ስልክ የምትጠቀሙ ከሆነ አሁን በረራ ልንጀምር ነው ስልካችሁን አጥፉ ከተባለ ስልክ off ማድረግ፣ switch off ምክንያት አላቸው። አጥፉ የሚባልበት ምክንያት አለው። ማንኛውንም ትዕዛዝ በበረራ ወቅት ላይ ስትታዘዙ በዛ ሰዓት ምን ማድረግ አለባችሁ? ያንን ትዕዛዝ completely መፈጸም መቻል አለባችሁ ማለት ነው። እሱም ማትፈጽሙት ከሆነ ግን ምንድነው የተፈጠረ ያለው? የሆነ አለመግባባት እየተፈጠረ ነው የሚኖረው ማለት ነው። ለአደጋዎች ተጋላጭ የመሆን እድላችሁ ሰፊ ይሆናል። ለምሳሌ አንዳንድ ጊዜ አውሮፕላን ውስጥ ሊያማችሁ ይችላል። ሆዳችሁን እንዲሁም ወደ ላይ ወደ ላይ የሚል ስሜትም ሊሰማችሁ ይችላል። ወይንም አንዳንድ ሰላም የሚነሳችሁ፣ comfort የሚነሳችሁ ነገር ሊያጋጥማችሁ ይችላል። ህመም ሊሰማችሁ ይችላል። በዛ ሰዓት ላይ መጠየቅ ነው። ወዴት? ወደ ሽንት ቤት ወይንም ወደ መጸዳጃ ክፍል ወይንም ደግሞ ወደ restroom ለመሄድ ምን ማድረግ ነው? መጠየቅ ነው እንጂ እዛው ጋር መቀመጡ መፍትሄ አይኖረውም ማለት ነው። እነዚህ ነገሮች እያደረግን ምንድነው በቅድመ ጉዞ ላይ የሚደረጉ ተግባራቶች ናቸው። ትንሽ ብታውቁት ቢያንስ ቢያንስ አውሮፕላን ላይ ይሁን ማንኛውም ጉዞ በምታደርጉበት ሰዓት ላይ የተወሰነ ጥንቃቄ ማድረግ ትችላላችሁ ማለት ነው። የተወሰነ ጥንቃቄ ማድረግ ትችላላችሁ። ሌላው በመዳረሻ አገራት ውስጥ የፓስፖርት ፍተሻና የጉምሩክ ቁጥጥር ሂደት ውስጥ ለማለፍ ራስን ዝግጁ ማድረግ። ስለዚህ ከኢትዮጵያ ጨርሳችሁ plane ኑ ተነስቶ መዳረሻችሁ ላይ ከደረሳችሁ በኋላ ወይንም እናንተ የምትሄዱበት ሀገር ከደረሳችሁ በኋላ ለመፈተሽ እና ፓስፖርታችሁን ለማሳየት ፍቃደኛ መሆን መቻል አለባችሁ። ስለዚህ ፓስፖርት ስትባሉ ፓስፖርት መስጠት፣ ከዛን አይተው የሚያዩትን ያዩና ከዛን እነዛን ነገሮች በአጠቃላይ ካዩ በኋላ ምን ያደርጋሉ? ፍተሻውን የሻንጣውን ፍተሻ ለብቻ ይደረጋል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ሲከናወኑ እምቢ ማለት በፍጹም የተከለከሉ ናቸው። መዳረሻችሁ ወደ ሆነው ሀገር ሳውዲ አረቢያ ሊሆን ይችላል፣ አውሮፕላን ማረፊያ ያደርሳችኋል። ልክ ነው። ስለዚህ ሻንጣችሁን ካስቀመጣችሁበት ቦታ ሳትረሱ አንስታችሁ መውረድ ነው። Follow me የሚባል ሻንጣ አለ፣ ወይም ደግሞ ሻንጣ በሁለት ነው፣ ካርጎ የሚጫንና የሚከተል አለ፣ ወይ ደግሞ 25 ኪሎ ያክል የምትሆን ሻንጣ ተሸክመን የምንገባው አለ። ከዛ ካስቀመጥንበት ቦታ ራሳችን ወስደን ነው የምንወርደው ማለት ነው። አስታውሳችሁ መውሰድ መቻል አለባችሁ። ረሳው ምናምን ብሎ እንትን ማለቱ ስለማይቻል ተመላልሶ መውሰዱ ማለት ነው። ስለዚህ መጀመሪያ ስትወርዱ ከአውሮፕላን ራስ ስትወርዱ ምን ማድረግ አለባችሁ? ሻንጣችሁን አስታውሳችሁ ይዛችሁ መውረድ አለባችሁ ማለት ነው። ሌላው ከደህንነት እናንተንም ፓስፖርት ደግሞ ማናችሁ፣ ከየት ነው የመጣችሁት የሚለውን ጉዳይ ምን ይላሉ? ይቆጣጠራሉ ማለት ነው። እነዚህ የሚያደርጉ ዩኒፎርም የለበሱ ትክክለኛና ህጋዊ ሰዎች አሉ። እነሱን መተባበር ወይንም መታዘዝ ግዴታችሁ ነው ማለት ነው። ሌላው ጉዳይ ምንድን ነው? ከኤጀንሲ ወይንም አሰሪ ጋር ስለሚኖር ግንኙነትና ህጋዊ ቅድመ ሁኔታዎችን ነው የምናወራው። ከዚህ የሚወስዳችሁ ኤጀንሲ አለ፣ ከዚህ የሚወስዳችሁ ኤጀንሲ አለ። ከዛም እዛ ስትደርሱ ደግሞ የሚቀበላችሁ አካልም አለ ማለት ነው። ስለዚህ በእነዚህ አካላት ውስጥ ላይ ያለው ህጋዊ ሁነቶች ወይንም ወኪሎች ጋር የምታደርጉት መስተጋብሮች፣ ግንኙነቶች፣ ህጋዊ ስምምነቶች አሉ። እነሱ ተግባራዊ መደረግ መቻል አለባቸው። በምን አይነት መንገድ ነው? ከኤጀንሲ ወኪሎች ወይንም አሰሪዎች ጋር ስለሚኖረው ግንኙነትና ህጋዊ ቅድመ ሁኔታዎች ከነዛ ከኤጀንሲ ወኪሎች ወይንም ደግሞ ህጋዊ ወኪሎቻቸው ጋር የምናደርገው ቅድመ ሁኔታ አለ። እነዛ ቅድመ ሁኔታዎች ምንድን ናቸው ነው? እነዛ ቅድመ ሁኔታዎች ምንድን ናቸው? የመጀመሪያው ከኤጀንሲ ወኪሎች ወይንም አሰሪዎች ጋር መኖር የሚገባው ወይንም ስለሚገባ ግንኙነት ሁኔታ አለ። አሰሪዎች ጋር በመጀመሪያ ጊዜ የሚደረግ ግንኙነት ባህላዊ፣ ሃይማኖታዊ ተቀባይነት ያላቸው አለባበሶችን መልበስ፣ ጨዋነትን ማሳየት። ለምሳሌ ከዚህ እንደሄዳችሁ ኤጀንሲ ነው የሚቀበላችሁ። ኤጀንሲ ከተቀበላችሁ በኋላ፣ እዛ ያለው ኤጀንሲ ከተቀበላችሁ በኋላ ምንድን ነው የሚያደርገው? የተወሰነ ትቆያላችሁ እዛ ቢሮ ላይ። ቢሮ ላይ ስትቆዩ የእናንተ ማዳሞች ወይንም የእናንተ ስፖንሰር ያደረጓችሁ የፈለጓችሁ አሰሪዎች ይመጡና ይወስዷችኋል። እነሱ መጥተው ሲወስዷችሁ ግን የሀገሪቱን ባህል፣ ወግ፣ ስርዓትና ስርዓትን የጠበቀ መሆን መቻል አለበት። ሃይማኖታዊ ስርዓትን የጠበቀ መሆን መቻል አለበት። ሃይማኖታዊ ስርዓቱ ምንድን ነው? በአረብ ሀገራት ላይ ያለው የሃይማኖታዊ ስርዓት ይታወቃል። ተገላልጦ መሄድም ሆነ የሰውነትን ገላ የሚያሳይ አለባበስን መልበስ በፍጹም የተከለከሉ ምንድን ነው? የአረብ ሀገር የምትሄዱበት የአረብ ሀገራት ምንድን ናቸው? ባህላቸው አለ። የራሳቸው የሆነ ባህል አላቸው። የራሳቸው የሆነ ሃይማኖታዊ ስርዓት አላቸው። ሃይማኖታዊ ስርዓታቸውን፣ ባህላቸውን እነሱ የምንጠብቅ መሆን መቻል አለብን። እዚህ ኢትዮጵያ ላይ ተገላልጠሽ የምትሄጂ ሴት ከሆንሽ እዛ ስትደርሺ ልገላለጥ እንደፈለግኩ ልሁን ብትይ አይቻልም። እዚህ ኢትዮጵያ ውስጥ ሱሪ ለብሰሽ የምትሄጂ ሴት ካለሽ እዛ ሄጄ ሱሪ ነው የምለብሰው ብትይ አይቻልም። እዚህ ኢትዮጵያ ውስጥ ያለ ሂጃብ የምትንቀሳቀሱ ሴቶች ካላችሁ አረብ ሀገር ስትደርሱ ያለ ሂጃብ እንቀሳቀሳለሁ፣ ያለ ሂጃብ ነው ስራ ምሰራው ብትሉ አይቻልም። ተግባብተናል። ስለዚህ ምን ማድረግ ነው ያለብን? እዛ ሀገር የሚፈቅደውን ሃይማኖታዊ ስርዓታቸው ማክበር። ሃይማኖታዊ ስርዓታቸው ብቻ አይደለም፣ ባህላቸው ምን ይላል? ባህላቸውን ማክበር። እነዚህ ነገሮች ስናሟላ ወይንም እነዚህን ነገሮች በምናደርግበት ሰዓት ላይ እዛ ሀገር ስንደርስ ስርዓት የጠበቅን ስርዓትን የምንይዝ መሆን መቻል አለብን። ያንን ካላደረግን ግን ምንም ዋጋ የለውም ማለት ነው። የመቆየታችሁ ወይንም የስራችሁ ሁኔታ ጥሩ አይሆንም። So ምን ይፈልጋል? አለባበሱ፣ ሀገሩ የሚፈልገውን አለባበስ፣ ሀገሩ የሚፈልገውን ሁኔታ ማሟላት ግዴታችሁ ነው። ለምሳሌ በሳውዲ አረቢያ ወንድና ሴት አንድ ላይ በጎዳናዎች ላይ ወይንም በመንገዶች ላይ መሄድ አይቻልም፣ ክልክል ነው። ሴትና ወንድ አንድ ላይ በጎዳና ወይንም በመንገድ ላይ መሄድ አይቻልም፣ የተከለከለ ነው። ህጋዊ ጋብቻ ከሌላቸው በስተቀር፣ ህጋዊ ጋብቻ ከሌላቸው። ስለዚህ ወንድና ሴት አይጨባበጥም። ሳውዲ ላይ ማንም ወንድምሽ ለምን ያለውን እነዚህን ነገሮችን ምንድናቸው ሳውዲ ላይ የሚከለከሉት፣ ምንድናቸው የማይከለከሉት የሚለውን ጉዳይ ስታውቁት ወይንም አረብ ሀገር ላይ የሚከለከሉና የሚፈቀዱ ነገሮችን ስታውቋቸው በዛ ልክ መጠንቀቅ ትችላላችሁ። So እነዚህ ነገሮች ናቸው ከአሰሪዎች ጋር በቀላሉ መግባባት እንዲቻል አረቦቹን ለማነጋገር ከተቻለ አረብኛ ቋንቋ ብትችሉ ይመረጣል። Basically መሰረታዊ የሆኑትን ለምሳሌ አሁን ነይ እንሂድ ስትልሽ ነይ የምትለውን በአረብኛ ቃል ካላወቅሽው እንዴት ነው የምትከተያት? ሂጂ ስትልሽ ማወቅ መቻል። እነዚህ መሰረታዊ የሆኑ ቃላቶችን ማወቅ ብትችሉ የተሻለ ነው ማወቅ። ከዛ በዘለለ ግን ቆይታችሁ እነሱ ጋር በቆያችሁ ቁጥር አረብኛ ቋንቋ የመቻል ግዴታ አለባችሁ። ምክንያቱም ከሰው ጋር ካልተግባባችሁ በቀር ምን ማለት አትችሉ፣ መኖር አትችሉ። መግባባት መቻል አለባችሁ። ስለዚህ ለመግባባት ደግሞ ቋንቋ አንድ መሆን መሰማማት መቻል አለባችሁ ማለት ነው። ስለዚህ የአሁን የምትሰለጥኑት የቴክኒክና ሙያ ስልጠና ወይንም ደግሞ አሁን የምትሰለጥኑት የ domestic work ስልጠና፣ housemaid ስልጠና ለምንድን ነው ይረዳችኋል ተብሎ የሚታሰበው? አንደኛ የቤት ውስጥ ስራን በመጠኑ ቢሆን ተምራችሁ ትሄዳላችሁ ተብሎ ስለሚታመን ነው። ሁለተኛ ማሽኖችን በቀላሉ መልመድ ትችላላችሁ። Emerging technology በቀላሉ ትለምዳላችሁ። ወደ ቴክኖሎጂዎች ለመላመድ ይቀላችኋል ስለተባለ ነው እንጂ ማሰልጠኛዎች የ vacuum cleaner ወጪ አውጥቶ ሲያሰለጥን፣ የውሃና መብራት ወጪ አውጥቶ ማሽን ላይ ሲያሰለጥን፣ እንዲሁም ደግሞ ሌሎች በርካታ ኬሚካሎችን ገዝቶ እያጸዳ፣ እያሳጠበ፣ እያየ፣ እያሳየ የሚያሰለጥነው ምክንያቱ ለምንድን ነው? እናንተ እንድታውቁት ነው። So እሱን ታውቃላችሁ ተብሎ ስለሚታሰብ ሄዳችሁ እዛ መዳረሻ ሀገር ላይ ማዳም ቤት በምትደርሱበት ሰዓት ምንድን ነው የሚያደርጉት? ቀጥታ ስራ ነው የምትታዘዙት። ቀጥታ ስራ ይሰጣችኋል። በቀጥታ ስራ ትታዘዛላችሁ። ስራ ሲሰጣችሁ አላውቀውም ብትይ በሶስተኛው ቀን ወደ ኢትዮጵያ መልሰው ይልኩሻል። በሶስተኛው ቀን የተደረጉት ስለማቅ ነው። ስለዚህ እናንተ እዚህ ጋር የሚሰጡ ስልጠናዎች በአጠቃላይ ለምንድን ነው የሚጠቅማችሁ? ቤቱን አጽጂ፣ ምንጣፉን አጽጂ ስትባይ መጥረጊያ ይዘሽ የምትሮጪ ከሆነ ልክ አይደለም። So በምን እንደምትጸዳ ታውቂያለሽ። እዚህ አስተምረንሻል። እዚህ እየተማርሽ ነው።
ምንጣፉ በምን ይጸዳል ስለሚለው በማሽን ነው የሚጸዳው ብለናል። So እሱን እንዴት ሽንት ቤት አጽጂ ወይ ደግሞ መጸዳጃ ክፍል አጽጂ ስትባይ ዝም ብለሽ በእጅሽ ሄደሽ ስታወቂ ኦ እቺ ልጅ በኋላ አደጋ ታስከትልብኛለች ነው የምትለው። በምን እንደሚጸዳ እየተማርሽ ነው እዚህ። እሱን ነው እዛ ሄደሽ የምትሰሪው። ቢያንስ ቢያንስ የተወሰነ ካወቃችሁ በኋላ እናንተ በምትሄዱበት ሀገር ላይ ደግሞ የሚያሰሯችሁ አሰሪዎቻችሁ ምን ሊያደርጉ ይችላሉ ማለት ነው። የተወሰነ ደግሞ አይ ይሄ እንደዚህ ነው የሚሰራው፣ ይሄ እንደዚህ ነው የሚሰራው ብሎ ምን ያደርጓችኋል? ያስተካክሏችኋል። አረብ አንዴ ነው የሚናገረው። ስራን ስትሰጡ አንዴ፣ ስታጠፉ አንዴ ነው የሚቆጧችሁ። አንዴ ከዛ በኋላ ይነግሯችኋል። በሽቦ አንዷ በቅርብ የነገረችኝ በሽቦ ማይታጠብ መጥበሻ በሽቦ አጥቤ ተቆጣችኝ አለች። Okay፣ ከዛስ አልደገመችውም። ከዛ በኋላ ለምን በሽቦ ማይታጠብ እቃን በእቃ ሽቦ ማይታጠብ እቃን መለየት ቻለች። ስለዚህ በእቃ ሽቦ የሚታጠብ እቃ ማይታጠብ እቃ ብላ ነገረቻት። ከዛ በኋላ ተደግማ ብታጠፋ ግን ትቆጣ፣ ሌላ ችግር ውስጥ ነው የሚገቡት። ስለዚህ ሳይነገራችሁ ማድረግ፣ ከዛ በኋላ ማንኛውንም ስራዎችን ደግሞ ስትሰሩ ሲነግሯችሁ ብቻ የምትሰሩት ስራ ነው መሆን ያለበት። ሳይነግሯችሁ ምንም አይነት ስራ መስራት የለባችሁ ወይ ሳትታዘዙ። ለምሳሌ ሰው እንዲወደን ብለን ወይ ደግሞ ሰው ደስ እንዲለው ብለን ምን እናደርጋለን? ሳያዙን የምንሰራቸው ስራዎች አሉ አይደል? አረቦች ጋር ደግሞ ደስ አይላቸውም፣ ደስ አይላቸውም። ስታዝሽ ትሰሪያለሽ። ከዛ ያዘዘችሽን ስራ ደግሞ ሰርተሽ በትክክለኛ መንገድ ሰርተሽ ስታሳያት ደግሞ ደስ ይላታል። ዳግም ግን በየቀኑ የሚሰሩ ስራዎች በየቀኑ አይነገራችሁም። አንዴ ይነግሯችኋል። ከዛም በየቀኑ የሚሰሩ ስራዎች ሁሌም እነዛ ስራዎች ይሰራሉ። Daily routine ሽንት ቤቱ ይጸዳል፣ bathroom ይጸዳል ከተባልሽ ዛሬ በየቀኑ ሽንት ቤት መጸዳት አለበት ወይ ደግሞ bathroom መጸዳት አለበት ከተባልሽ ነገም አጽጂ አትልሽም። ደግማ ዛሬ የነገረችሽን ነገም ሰርተሽ ማሳየት እስክትወጪ ድረስ ከዛ rhythm ውስጥ ሰርተሽ ማሳየት መቻል አለብሽ። በወር አንዴ፣ በሳምንት አንዴ፣ በአመት አንዴ የሚሰሩ ስራዎችን ደግሞ ራሳቸው ናቸው schedule አድርገው የሚነግሯችሁ። ያ ነገሮችን ምን ማድረግ ነው መረዳት። ትረዳላችሁ፣ ታውቃላችሁ ተብሎ ስለሚታሰብ እንደገባችሁ ስራ ይሰጧችኋል። ቋንቋ ችግር የለውም። ያን ያህል አዲስ ተጓዥ ከሆናችሁ ቋንቋ ያን ያህል አይቸጋገሩ። ለቋንቋ ችግር የለባቸው። ነገር ግን ቋንቋ ትለምጃለሽ ብሎ ስለሚያስቡ ስራውን ግን ቢያንስ እንዴት እንደምትጠቀም ማሽን፣ ምክንያቱም ስለ አንቺ ህይወት ኃላፊነት ወስደው ነው የሚወስዱሽ። በህይወትሽ ላይ፣ በአካልሽ ላይ እንዲሁም ደግሞ በሰውነትሽ ላይ የሆነ ችግር አደጋ ቢደርስ እኔ ኃላፊነት ወስዳለሁ ብለው ነው የሚወስዱሽ። So ያንን ኃላፊነት ላለመሸከም ሲባል፣ ያንን ኃላፊነት ክብደቱ ላለመያዝ ሲባል ምን ያደርጋሉ? ይሄንን ነገር ይሰሩታል። ይሄን ነገር so ያልተማረ ተማሪ ሲወስዱ COC እየገዙ የሚሄዱ ልጆች አሉ። COC እየገዙ no፣ እነሱ አይደሉም by the way የሚገዙት፣ የሆኑ አንዳንድ ደላሎች ናቸው የሚገዙት። ገዝተውላቸው COC ተገዝቶ የሚሄዱ ተማሪዎች ተመልሶ እንደዚህ አይነት ስራ ሲሰጧቸው አያውቁትም። ከየት እንደመጣ አታውቀውም። ወረቀቱ ስራ ሰጧት፣ ማሽን ሰጧት፣ እንዴት ትጠብ ልብሱ? እሺ የምንጣፍ ማጽጃ ማሽን ተሰጠ፣ እንዴት ታጽዳው? ማሽን በማሽኑ ገልብጣ ነው የምታጸዳው ወይስ ምን እንደምታደርገው አታውቅም። ልጅቷ ስለ መሄዷን እንጂ ምን ማድረግ እንዳለባት አታውቅም። በኬሚካል ሽንት ቤት እጠቢ ተባለች፣ ያለ ጓንት ብታጠብ እጇ ተበጣጥሶ ነው የሚቀረው። ለራሷም አትሆን፣ ለነዛ ሰዎችም አትሆን። So COC ገዝቶ መሄድ የሚለውን ታሪክ ራሱ ከዚህ ውስጥ እንድታስወጡት ነው የምፈልገው። ይሄንን ነው ተምራችሁ የምትሄዱት። እስከ ዛሬ ስትማሩት የነበረው ቆይታችሁ፣ ትላንትም የመጣችሁ ስትማሩት የነበረው፣ ትላንት የመጣችሁ ደግሞ በደንብ አድርጋችሁ መማር ስላለባችሁ ነው። ያለውን ነገር አውቃችሁ እወቁት፣ ተገንዘቡት። ስታውቁ ከስህተት ራሳችሁ ትጠብቃላችሁ። ስታውቁ፣ ካላወቃችሁ ግን ምንም ነው። ምንም ካላወቃችሁ አታውቁማ። የማታውቁትን ነገር አድርጉ ቢሏችሁ አታውቁ። ስለዚህ እነዚህ ነገሮችን ታውቃላችሁ ተብሎ ስለሚታሰብ ጥሩ የሆነ ግንኙነት ትፈጥራላችሁ በዛ ሰዓት ላይ ማለት ነው። በመዳረሻ ሀገር ለመቀጠር የሚያስችል ህጋዊ ቅድመ ሁኔታዎችን ማሟላት፣ ራስን ለስራ ዝግጁ ማድረግ፣ ይሄ ነው በቃ። ለስራ ራሳችንን ዝግጁ አድርጋችሁ እዛ ሀገር ሲሄድ ቱሪስት አይደለሁም شغالة ነኝ ወይንም ደግሞ خدامة ነኝ፣ أنا خدامة ብላችሁ ነው የምትሄዱት። በቃ አለቀ። እኔ ሰራተኛ ነኝ፣ የቤት ሰራተኛ ሆኜ ነው የሚሄደው፣ ዩኒፎርም ለብሼ ነው የምውለው፣ ዩኒፎርም ለብሼ ነው የምሰራው ብላችሁ አምናችሁ መሄድ ነው እንጂ ያለባችሁ። አምሮብኝ ፀጉርሽ ተተኩሰሽ ታጥበሽ ልትሄጂ ትችያለሽ። እዛ ስትሆኚ ስትደርሺ ግን ቀጥታ ወደ ምንድን ነው የምትገቢው? ወደ ስራ። በቃ ምን እንደሚሰጡሽ ስራ አታውቂም። So أنا خدامة ብላችሁ ነው የምትሄዱት ማለት እኔ ሰራተኛ ነኝ ብላችሁ ትሄዳላችሁ። ያንን ነው እንጂ አምናችሁ ራሳችሁን አሳምናችሁ መሄድ መቻል አለባችሁ። ከዛ እዛ ስትደርሱ የስራ ፍቃድ ወይ ደግሞ ኢቃማ የሚባለውን ጉዳይ ያሰሩላችኋል። እንደ ልብ እንድትንቀሳቀሱ ያደርጋል። እንደ ልብ እንድትንቀሳቀሱ ማለት ከነሱ ጋር እንድትንቀሳቀሱ፣ ሱቅ ሄዳችሁ እቃ መግዛት ካለባችሁ፣ freedom የሚሰጣችሁ ቤተሰብ ካገኛችሁ ደግሞ ወታችሁ ሁሉ ቅዳሜና እሑድ ረፍት ምናምን የሆነ ሰዓት የረፍት ሰዓት ላይ እንድትዝናኑ የሚያደርጓችሁ አሉ። So ያንን የምታደርጉት በምንድን ነው? ያቺ ኢቃማ የምትባለዋን የመኖሪያ ፍቃድ ወይንም ደግሞ የስራ ፍቃድ አሰሪያችሁ ሲያወጣላችሁ ነው። እሱን ለማግኘት ደግሞ ጥሩ ሰው መሆን መቻል አለባችሁ። ጥሩ ሰው መሆን መቻል አለባችሁ። ስለዚህ እነዚያ እናንተ ማድረግ ያለባችሁ የመኖሪያ ፍቃዷን ለማግኘት ጥሩ ሰራተኛ፣ ጸባያችሁ አንድ ከሆነ የእናንተን ጸባይ አይቶ ነው አረብ የሚቀያየረው። የአንቺ ጸባይ የሆነ ሰዓት ጥሩ ስትሆኝ የሆነ ሰዓት መጥፎ የምትሆኝ ከሆነ እሷም በአንቺው ልክ ጥሩ ስትሆኝ ጥሩ ትሆንልሻለች፣ መጥፎ ስትሆኝ መጥፎ ትሆናለች። የእሷ ይከፋባችኋል፣ ያሰሪያችሁ ይከፋል። So የእናንተ ባህሪያችሁ ምን መሆን አለበት? አንድ አንድ ሆኖ በትክክለኛና ወጥ የሆነ ባህሪ ሊኖራችሁ ይገባል። ወጥ የሆነ understanding፣ ወጥ የሆነ ባህሪ ካላችሁ ያንን ባህሪ እነሱ እናንተን ነው እነሱን ለማግኘት እናንተ መስታወት ፊት ቆማችሁ፣ አንድ ሰው መስታወት ፊት ሲቆም ማንን ነው የሚመለከተው? ራሱን ነው አይደል? ስለዚህ እናንተም በዛ ሁኔታ ውስጥ መሆናችሁ የምታገኙት ራሳችሁን ነው። ራሳችሁን so እናንተ የምትሰጡትን ነው ያ አሰሪያችሁ ወይንም ያቺ የእናንተ ማዳም የምትሰጣችሁ የምታሳያችሁ፣ እናንተ የምታሳዩትን ነገር ከእናንተ የምታሳዩትን ነው እንጂ ማታሳዩትን ነገር አይሰጧችሁም። አረብ የሰጣችሁትን ነው የሚሰጣችሁ። የሰጣችሁትን፣ ልብ በሉ፣ የሰጣችሁትን ነው የሚሰጣችሁ። ኃይለኛና ነጭናጫ ከሆነ እነሱም ነጭናጫና ኃይለኛ ይሆኑባችኋል። በዚህ ልክ ነው። So የስራ ቦታ ላይ ስላሉ መብቶች አሉ። መብት አላችሁ። ስራ ቦታ ላይ ስላለ መብት አለ። በእነዚህ ሁኔታዎች ውስጥ በምታልፉበት ልክ ነው ምን የምትሉት የምትሰሩት ማለት ነው። So በአረብ ሀገር ላይ በምትሄዱበት ሰዓት ቀጥታ ለስራ ነው የምትሄዱት። አዎ ለስራ ነው፣ ለጉብኝት አይደለም። ለስራ በምትሄዱበት ሁኔታና ለስራ በምትሄዱበት ልክ ደግሞ እናንተ ማድረግ ስላለባችሁና ማድረግ ስለሌለባችሁ ነገር ትንሽ ግንዛቤ እዚህ ማሰልጠኛ ላይ ትንሽ ግንዛቤ ነው መውሰድ ያለባችሁ። ይሄ life skill coaching ይባላል። ምንድነው? የህይወት ክህሎት ስልጠና ነው። የህይወት ክህሎት ስልጠናን ስትወስዱት ትንሽ ይረዳችኋል። ትንሽ ሙሉ በሙሉ እናንተን ባይረዳም ትንሽ ምን ያደርግላችኋል? መንገድ ይከፍትላችኋል። ስለሚሆኑ ነገሮች፣ ስለማይሆኑ ነገሮች እንድትጠነቀቁ ይረዳችኋል ማለት ነው። ሌላው ችግር ደግሞ ምንድን ነው? የግል ንጽህናንና የአካባቢን እንዲሁም የግልን ንጽህና መጠበቅ። ይሄ በጣም በእስላም ምንድን ነው? ንጽህናን አለመጠበቅ ምንድን ነው? ነውር ነው አይደል? በጣም ነውር ነው ነው የምንሰማው፣ ነውር ነው። ሰው ቆሽሾ መሄድ ነውር ነው። ሰው መሽተት ነውር ነው። እኔ አሁን specifically በ Islamic religion ያለውን ነው የምነግራችሁ። ከዛ ውጭ ግን አጠቃላይ እንደ ሰው ሰው እንደ ሰው ሸቶ መሄድ ወይ ደግሞ ሰው እንደ ሰው ቆሽሾ መሄድ፣ ሰው እንደ ሰው የሆነ እድፍ ማለት ነውር ነው። በቃ በጣም big shame ነውር ነው። በጣም ትልቅ ነውር። ስለዚህ እናንተ ደግሞ በዛ ልክ ውስጥ እናንተ determine undermine እንዳትሆኑ ወይ ደግሞ ዝቅ እንዳትሉ፣ በሰዎች እይታ የወረደ አመለካከት እንዳይሰጧችሁ እንዳይኖራችሁ ምን ማድረግ አለበት? የግል ንጽህናችሁ መጠበቅ መቻል አለባችሁ። አንዳንዱ እድሜ ያጭበረብርና እድሜዋ ሳይደርስ ወይንም ደግሞ የሴት ወጓን ሳታይ ወደ አረብ ሀገር ትሄድና እዛ ስትደርስ የሚመጣውን ነገር በቅርብ የተላኩ ቪዲዮዎች ነበሩ ከአረብ ሀገር ላይ ከሳውዲ አካባቢ ካሜራ የትም ቦታ አለ። ይሄንን ሳታቀርታ ካሜራ መኖሩን አለመኖሩን ሳታይ kitchen ውስጥ በሚሆነው ሁኔታ ላይ ራሷን የምታደርገው ልጅቷ ራሷን የምትነካካበት ራሷን ሶም በጣም shame የሆኑ ነገሮች አሉ። አሳያችኋለሁ። አንድ ቀን ሰብስቤ አሳያችኋለሁ። እዚሁ በቪዲዮ በቲቪ አሳያችኋለሁ። በጣም የሚከባብዱ ወይንም ደግሞ የሚያስቀይሙ አስቀያሚ የሆኑ ነገሮችን ታደርጋለች። ያ እኮ ቀላል ነገር ነው። ቀላል ሰው ካላወቀ መማር ካልተማረ አያውቅም አይደለ? አውቃችሁ ተምራችሁ መሄዱን የተሻለ ነው። ከዛ በኋላ የግል ንጽህና መጠበቅ ግዴታ ነው። የግል ንጽህና ስትጠብቁ ነው አካባቢው ላይ ንጹህ የምታደርጉ።
አንቺ ቆሽሸሽ፣ አንቺ የሆነ የሆነ ነገር እየሸተትሽ አልጋ ላንጥፍ ብትይ አይሆንም። ልብስ ልጠብ ብትይ አይሆንም። ምግብ ልስራ ብትይ አይሆንም። በቃ definitely አይሆንም። ቅድሚያ ራስሽን ማጽዳት መቻል አለብሽ። ቅድሚያ ራስሽን መጠበቅ መቻል አለብሽ። ሁል ጊዜም routine የሆነ የ cleaning activity ወይ ደግሞ ራስን hygienic የማድረግ activity ማድረግ አለባችሁ። ራሳችሁን የማጥራት፣ ራሳችሁን የመጠበቅ መኖር አለበት። Daily ነው፣ ሙቀት ነው። በዛ ላይ ሙቀት፣ በዛ ላይ ደግሞ የእናንተ ስንፍና ተጨምሮበት ሌላ አይነት ታሪክ ውስጥ ትገባላችሁ። ያ በጣም ነው የሚያስጠላው። አይደለም የምትበሉት ምግብ የሚበላ ቀርቶ ለመጣል እንኳን በሆነ በሆነ ነገር ተደርጎ ነው የሚሆነው ማለት ነው። ስለዚህ ግል ንጽህና mandatory ነው፣ ግዴታ፣ በጣም ግዴታ። ልብስሽን ንጹህ፣ ገላሽን ንጹህ፣ ራስሽን ንጹህ፣ ሙሉ በሙሉ ንጹህ ሆናችሁ ንጽህናችሁን መጠበቅ መቻል አለባችሁ። ያንን ስታደርጉት ነው ከሰዎች ጋር በትክክል መኖር የምትችሉት። ያለ ሰው መኖር አትችሉም። ሂጂ ታጠቢ ግቢ ልትልሽ ትችላለች። ሁሌም ሂጂ ታጠቢ እስክትልሽ አትጠብቂ። ይሄ ነው ዝቅ ማለት ማለት። እስቲ ሂጂ take shower ትልሻለች። እስቲ ሂጂና ሻወር ውሰጂ እስክትልሽ አትጠብቂ። ሴት ነሽ። ሴት እስከሆንሽ ድረስ ሴትነትሽን ጠብቀሽ፣ ክብርሽን ጠብቀሽ፣ ንጽህናሽን ጠብቀሽ፣ ንጹህ የሆነ ለብሰሽ ንጹህ ሆነሽ መቅረብ መቻል አለብሽ። ሰው ፊት ስትቀርቢ ንጹህ ልብስ፣ በትክክለኛ አለባበስ። አንዳንድ አሉ ጎረምሳ ጎረምሳ የሚሸቱ። ስለዚህ ለዛ ነው ንጽህና ግዴታ ነው የሚባለው። የአካባቢ ንጽህናም ግዴታ ነው የሚባለው። ሰው ራሱን ካጸዳ አካባቢ ማያጸዳበት ምንም አይነት ምክንያት የለም። ምንም አይነት ነገር ምንድን ነው? የስራ ላይ ያለ ደህንነትን አጠባበቅና የንጽህናን መጠበቂያ እቃዎችን አያያዝና አጠቃቀም። ስራ ስትሰሩ ራሳችሁን ጥላችሁ መስራት እንደሌለባችሁ ነው የሚያሳየው። የስራ ላይ ደህንነታችሁን እንዴት ነው የምትጠብቁት? ስራ ላይ የምትጠብቁትን ደህንነት ብቻ አይደለም፣ የራሳችሁ የምትሰሩበትን እቃ ወይም ደግሞ ንጽህና የምትጠብቁበትን እቃ መሳሪያ እንዴት ነው የምትጠቀሙት? ያንን ስትጠቀሙት፣ ያንን መሳሪያ ስትጠቀሙ፣ እንዲሁም ያንን የጽዳት ኬሚካሎች ስትጠቀሙ ምን ማድረግ አለባችሁ? ይሄንን ነው የሚያወራው። ቅድሚያ ራሳችሁ ደህንነታችሁ ስትጠብቁ ነው የሰውን እና ራሳችሁ ንጽህናችሁን ስትጠብቁ ነው የሰውን ንጽህና የምትጠብቁት፣ የሰውን ደህንነት የምትጠብቁት። So የምታጸዱበት እቃ ወይም ደግሞ ኬሚካል ተጠቅማችሁ ሽንት ቤት ማጽዳት ሲኖርባችሁ፣ ኬሚካል ተጠቅማችሁ የተዘጋ ቱቦ ለመክፈት ስትሄዱ ቅድሚያ ራሳችሁን መጠበቅ፣ ማስክ ማድረግ መቻል አለባችሁ። Anti protective፣ ባክቴሪያዎችን protect የሚያደርገውን፣ plus ደግሞ ምን ሽታዎች ወደ አፋችን የሚመጡ፣ ይሄ normal mask አይደለም፣ medical mask አይደለም፣ ሌላ አለ chemical mask። ራሱ ከኬሚካል ማምረቻ ከእንትኖች ጋር company ዎች ጋር እቃውን ወይ ደግሞ ኬሚካሉን ስንገዛ አብሮ የሚሰጥ አለ። ተጠቀሚ ተብሎ ነው የተሰጠሽ መጠቀም። እሽግ ነው፣ እሽጉን ፈተሽ መጠቀም። የተዘጋ ቱቦ ለመክፈት የምንጠቀመው ክሎሮክስ የሚባል acidity ያላቸው ከባድ የሆኑ አሲዶች አሉ። የተዘጋ ቱቦውን የዘጋውን ነገር በጣጥሰው ቱቦውን የሚከፍቱ፣ ያ በትንፋሽ መልክ በአፍንጫና በአፍ የገባ እንደሆነ ሳምባሽን ነው የሚበጣጥስልሽ። በእጅሽ ያለ ጓንት የተጠቀምሽው እንደሆነ ያንን ኬሚካል እጅሽን ነው ብጥስጥስ አድርጎ አጥንትሽ የሚያስቀርልሽ። እንድታቂው ነው። ለዛ ነው እያንዳንዱ ቦታ ላይ ሽንት ቤት ስትገቡ፣ ስታጸዱ፣ ለማጽዳት ስትገቡ፣ እዚህ practice ስታደርጉ፣ እዚህ ስትማሩ፣ ሽንት ቤት ስትገቡ፣ ስታጸዱ፣ ኬሚካል ስትነኩ፣ ኬሚካልም ባትነኩ እንኳን ለማጽዳት ስትገቡ ጓንት ተጠቀሙ የሚባለው፣ ልብስ ስታጥቡ ጓንት ተጠቀሙ የምንለው ለዚህ ነው። So ማንኛውንም ጽዳት ስታከናውኑ ጓንት ተጠቀሙ የምንለው በምክንያት ነው። እዛ ሄዳችሁ በሱ ስለምትሰሩ ነው። አለዚያ ግን ዋጋ የላችሁ። አንዳንዶቻችሁ የሚያምር እጅ ይዛችሁ ትሄዱና ስትመለሱ እርሻ የሆነ እጅ ይዛችሁ ትመለሳላችሁ። ኩበት የሆነ እጅ ይዛችሁ ትመለስ። ለምን? እሱ ከእናንተ ጥፋት ነው፣ ከእናንተ ጉድለት፣ ከእናንተ ችግር። ቆንጆ ፊት ይዛችሁ ትሄዱና በኬሚካል የተበላሸ ፊት ይዛችሁ ትመለሳችሁ። እሱም የእናንተ ችግር ነው። ጥሩ የሚተነፍስ ሳምባ ይዛችሁ ትሄዱና ስትመለሱ መተንፈስ የሚያቅተው፣ ተራራ ዳገት መውጣት የሚያቅተው ሰው ሆናችሁ ትመጣላችሁ። እሱም ከእናንተ ችግር ነው። Be careful። መጀመሪያ ቅድሚያ ለደህንነት ነው፣ ራሳችሁን መጠበቅ። ራሳችሁን ከጠበቃችሁ በኋላ የምትሰሩት ስራ በአጠቃላይ ጥሩ ይሆናል። ያለበለዚያ ስራችሁ አይሆንም፣ የምትሰሩትም ስራ ለራሳችሁም አደጋ ለሰውም ተጋላጭ ትሆናላችሁ። ይሄንን ነው የሚያወራው። So የምትጠቀሙትን እቃ ማወቅ፣ vacuum cleaner ስትጠቀሙ የትኛው ነው ውሃ part የሚነካው? ውሃ ማይነካው ክፍል የትኛው ነው? ውሃ የሚነካው ክፍል የትኛው ነው? ውሃ ከነካው ምን ይሆናል የሚለው ለዩት፣ እወቁት። ስለዚህ vacuum በምንጠቀምበት እንዴት ነው የምንጠቀመው፣ በምን አይነት መንገድ እንጠቀም የሚለው ለዩት። እሱን ከለያችሁ፣ እያንዳንዷን ነገር እየለያችሁ የምትሄዱ ከሆነ በጣም አውቃችኋል። ጥንቃቄ እያደረጋችሁ ማታውቁትንስ መጠየቅ መጠየቅ። ለምን ጠየቅሽኝ አትልሽም አሰሪሽ። መጠየቅ፣ ይሄን ይሄን እቃ እንዴት እንደምጠቀመው አላወቅኩም፣ አልገባኝም፣ እስቲ አስረጂኝ፣ አሳይኝ እስቲ፣ በትህትና መጠየቅ ታሳያችኋለች። ያ ካልሆነ ግን ዋጋ ነው የሚያስከፍላችሁ። ዋጋ በተለይ ልብ በሉ፣ ኬሚካሎችን በደንብ ተጠንቀቁ። አይታወቃችሁም ስትጎዱ፣ እያለቃችሁ ስትሄዱ አይታወቃችሁም። እናንተ መስራታችሁን ነው የምታዩት። እናንተ በዛው ልክ ደግሞ እያለቃችሁ ነው የምትሄዱት። ወደ ሀገር ስትመለሱ አንድ ልብስ አጥባችሁ እጃችሁ ንፍር የሚል ወይ ደግሞ እጃችሁ የሚቆራረጥ ሴቶች ትኖራላችሁ። የዛን ሰዓት ለምን? እዛ ባጠፋችሁ ጥፋት ነው። ኬሚካል እዛ እጅሽን ቆራረጠው፣ እዚህ ስትመጪ ገና ውሃ ሲነካሽ እጅሽ ይቆራረጣል። እንደዛ አይነት እንዲሆንባችሁ ካልፈለጋችሁ ጥንቃቄ ማድረግ በቃ every time ለጽዳት ስትገቡ፣ ኬሚካል ስትነኩ፣ ለጽዳት ስትገቡ ምን መጠቀም ነው? ጓንት መጠቀም መቻል አለባችሁ። ልብስ ስታጥቡ ጓንት መጠቀም መቻል አለባችሁ። ስታሰጡ ብቻ አውልቁት። ስታሰጡ ብቻ አውልቁት። ምክንያቱም የተጨመቀ ልብስ ወይንም የተጨመቀ ልብስን ስለሆነ የምናሰጣው ምንድን ነው የዛን ሰዓት ችግር የለውም። ቢያንስ የተለቀለቀ ልብስ ስለሆነ፣ ቢያንስ የኬሚካል መጠኑ የቀነሰ ልብስ ስለሆነ ታጥቦ የዛን ሰዓት ግን ማስጣት እንችላለን በባዶ እጅ። ከዛ በዘለለ ግን ጓንት መጠቀም መቻል አለባችሁ every time። በውጭ ሀገር የስራ ስምሪት ለሚሄዱ ሰዎች የአእምሮና የስነ ልቦና ዝግጅት። የአእምሮ ህመም ምንድን ነው? ምንድን ነው አእምሮ ማለት? አሁን እናንተ ከዚህ ስትሄዱ ጤነኛ ናችሁ ሁላችሁ። እዛ ስትደርሱ ጭንቀት የሚመጣበት አለ፣ የሚጨንቀው አለ። እነዚህን ጭንቀቶች የምታስተናግዱበት አቅም አይኖራችሁም። አንዳንድ ጊዜ እናንተ እዛ ሆናችሁ ቤተሰብ እዚህ ስለሆነው ነገር ትጨነቃላችሁ። ምንም ለማትፈይዱት ማለት ምንም ለማታመጡት፣ ምንም ለማትጠቅሙት 5 ሳንቲም ነገር ላይ እንዲህ እጃችሁን ጥላችሁ ለውጥ ላታመጡ ትጨነቃላችሁ። በመጨነቅ ለውጥ የምታመጡት ነገር ካለ ተጨነቁለት። በመጨነቅ ግን ለውጥ ማታመጡለት ነገር ካለ ግን መተውን የመሰለ ነገር የለም። ተውት። በተለይ በተለይ ከዚህ ሀገር ሄዳችሁ ሰው ሀገር ሆናችሁ የሆነ ነገር በሰማችሁ ቁጥር የምትጨነቁ የምትጠበቡ ከሆናችሁ የአእምሮአችሁ disorder ይሆናል። ከቁጥጥር ውጭ ይሆናል። ከቁጥጥር ውጭ የሆነ ሰው ራቁቱን ሆነ ፎቅ ላይ ይቁም፣ ከፎቅ ላይ ይዝለል፣ ከወንበር ላይ ይዝለል፣ ራሱን ያጥፋ፣ ራሱን ያኑር፣ ምንም የሚያውቀው ጉዳይ የለም። Out of control፣ subconscious mind ኡ out of control ነው ማለት ነው። አእምሮ ከቁጥጥር ውጭ ይሆናል። ጭንቀት ሌላ ነገር ውስጥ ይከታችኋል፣ የአእምሮ ህመም ውስጥ። ስለዚህ ምንድን ነው ማድረግ ያለባችሁ? መተው። አንዳንዱ በማያገባው የእከሌ ብሔርና የእከሌ ብሔር ተጣላ፣ እንዴት የእከሌን በእከሌ ብሔር ያጠቀዋል የሚል ማስጨንቆ ነገር ያስጨንቀዋል። Unusual case በቃ የማያስጨንቅ የማያገባው የሚጨነቅ አለ። በቃ ከዚህ ሀገር ስትሄዱ ሁሉንም ነገር እዚህ ጥላችሁ ሂዱ። Everything፣ ሁሉንም ነገር ልጅሽን፣ ቤተሰብሽን፣ ባልሽንም፣ ወላጅሽንም፣ ቤተሰብሽን፣ እናትሽን፣ አባትሽን everything እዚህ ጥለሽ ሂጂ። እንደዛ ማትሆኑ ከሆነ አይሳካላችሁ። በቃ በሁለተኛ በሶስተኛ ቀን አልቃሻ ትሆናላችሁ። በማልቀስ ብዛት ደግሞ ትጨነቃላችሁ። የሆነ የሆነ ነገር ስትሆኑ የሆነ ነገር ትላላችሁ። የሆነ ስታስቡ የሆነ ነገር፣ ከዛ በኋላ በሌላ ነገር ውስጥ ነው የምታልፉ። ያን ነገር እንዳይሆን ምን ማድረግ ነው? ትቶ መሄድ። አንዳንድ ጊዜ የሆነ ቤተሰብ የሚለው ነገር አለ። እናቴ የምትለኝ ነገር አለ። ቤትም ሆነ ሞት አይቀርልህ፣ ጦር ሜዳም ሆነ ሞት አይቀርልህ ትላለች። ስለዚህ እዚህ ጦር ሜዳ ሆነ የሚመጣ ሞት እቤትም ሆነ አይቀርልህም ትላለች። ያ ማለት ምን ማለት መሰላችሁ?
እናንተ ልጆቻችሁ ጋር አጠገባቸውን ብትሆኑ ምንም የማትለውጡት ነገር ከሆነ እዛም ብትሄዱ እንደማትለውጡት አስቡታ። That's why በቃ ያንን ነው ማሰብ ያለባችሁ። ከዛ ውጪ ግን በመጨናነቅ ውስጥ፣ በማሰብ ውስጥ፣ ሌላ stress ውስጥ በመግባት ራሳችሁን አእምሯችሁን ወደ ሌላ ነገር ትከቱታላችሁ። ራሳችሁን ልታጡ ትችላላችሁ። ብዙዎች ከአረብ ሀገር ከፎቅ ላይ ወደቀች ተጣለች ነው አይደል የምትሰሙት? ተጣለች ነው፣ ከፎቅ ላይ ጣሏት አይደለም፣ አይደለም። ከፎቅ ላይ ወደቀችን ትሰማላችሁ አይደል? እንዴት ነው የሚወድቁት? ይሄ ነው በቃ ከቁጥጥር ውጪ ስለሚሆኑ ነው። ሰው ልጅ ቅድሚያ የሚከብደው ምን መሰላችሁ? ራስን መቆጣጠር ይከብደዋል። ሰውን መቆጣጠር በጣም ቀላል ነው። ሰውን መቆጣጠር በጣም ቀላል ነው። ነገር ግን ሰው ራሱን መቆጣጠር በጣም ይከብደዋል። መቆጣጠር በጣም ይከብደዋል። ስለዚህ ቅድሚያ ምን ማድረጉ? Self control፣ ራሳችሁን ተቆጣጠሩት፣ ስሜታችሁን ተቆጣጠሩት፣ አቋማችሁን ተቆጣጠሩት። በቃ ለስራ እስከወጣሽ ድረስ ስራውን ነው የምሰራው እንጂ ሌላ ሀሳብ ከኔ ዞር በል በሉት። በቃ ለመደሰት እንጂ ለማዘን ጊዜ አትስጡ ራሳችሁ። Social media ም ስታዩ፣ ቲክቶክ፣ ዩቲዩብም ስታዩ የሚያሳዝን ነገሮች ወይ ደግሞ ከንፈር የሚያስመጥጥ ነገር ስታዩ እለፉት፣ ቶሎ scroll አድርጉት፣ ተውት። ምን አሳያችሁ? የጭንቀት የራሴ ጭንቀት አይበቃም? ተውት፣ እለፉት፣ scroll አድርጉት። የሚያስደስታችሁ ነገር፣ የሚያዝናናችሁ ነገር፣ የሚያስቃችሁ ነገር፣ ቀናችሁን ሊያስተካክል የሚችል ነገር፣ የሚያስተምራችሁ ነገር፣ የሚያበረታታችሁ፣ የሚያጽናናችሁ፣ ጥንካሬ የሚሆናችሁ፣ የሚገነባችሁን ነገር ነው ማየት ያለባችሁ። አለዛ ሰው ሀገር መኖር ራሱ ሌላ ጭንቀት፣ ከብዙ ነገር ልቃችሁ ከቤተሰብ፣ ከወግ፣ ከቋንቋ፣ ከባህል የሚሆነ የሚናፍቅ ነገር አለ። ከነዛ ሁሉ ርቃችሁ plus ሌላ ጭንቀት የሚያመጣ ነገር ስታዩ ደግሞ ሌላ ችግር ውስጥ ነው የምትገቡት። ስለዚህ ስነ ልቦናችሁ ምን ማድረግ ነው? ማሳመን። እዚህ ነው ሰርታችሁ የምትሄዱት። እዚህ አሳምናችሁ ሂዱ። ያላንቺ አልኖርም እኔ ራሴን እንዲህ ሞክረው ብላችሁ ትሄዱ። ሞክረው። ያለ እናንተ መኖር የማይችል ሰው ካለ እናንተ ስትሄዱ ይሞክረው እስቲ ታዩታላችሁ። በጣም ይኖራል፣ በጣም ይኖራል። ተመችቶት ደልቶት ይኖራል። ይሞክሩት። አንዳንዱ ቤተሰብ ያስጨንቋል። እናንተ እዚህም እያላችሁ ቤተሰብ እኮ ተጨንቆ ተቸግሮ ችግሮቹን በሆነ በሆነ system በሆነ በሆነ መንገድ እያለፈው እየኖረ ነበረ። እናንተ ሰው ሀገር ስትሄዱ ደግሞ ምንድን ነው ይሄ ነገር ጎደለብኝ፣ እስቲ ብር ላኪ፣ ይሄ ነገር እንዲሆነብኝ እኮ ለትንሹም ለትልቁ ላንቺ ነው የሚደወልልሽ። በፊት አንቺ ሀገር ውስጥ እያለሽ ችግሮችን እንዴት ነበር የሚያልፉት? ለምን እንደዛ አያልፉትም ታዲያ? አሁንስ አንቺ ስላለሽ ነው ሰው ሀገር ለምን ያስጨንቅሻል? So ማያስጨንቃችሁ ነገር እንዳያስጨንቃችሁ። ይሄ ምክር ይመስላል አይደል? እኔ ስልጠናው ስለሆነ ምክር ይመስላል። ስለዚህ እና እሺ thank you። እና ለማንኛውም እንደዚህ አይነት ነገሮች በሚገጥሟችሁ ሰዓት ላይ ራሳችሁን ቅድሚያ ማረጋጋት፣ ራሳችሁን ማዳመጥ፣ በአቋማችሁ መቆም፣ ያኔ የምትወስኗቸው ውሳኔዎች በአጠቃላይ ምን ይሆናሉ? ትክክለኛ ይሆናሉ። ሲጨንቃችሁ ራሳችሁን አዳምጡ። ካስጨነቃችሁ ነገር ቅድሚያ ራቁ። ስልክ ከሆነ ተደውሎ ከሆነ ያስጨነቃችሁ ዝጉትና ራቅ በሉ። ከዛ ኦንላይን ካልሆናችሁ ሰው መቼስ መቶ ምናምን ብር በደቂቃ አስራ ምናምን ብር 15 ብር አውጥቶ አይደውልላችሁ። ስለዚህ ተውት፣ ቀጥታ አይደውልማ፣ off አድርጉትና ኦንላይን አትግቡ። ተውትና አዳምጡ። እስቲ ከምን angle ነው? ለምንድን ነው እንዲህ የተባልኩት? ይሄንን እንዲህ ባደርግ ምን ይሆናል? ይሄን እንዲህ ባላደርግላቸው ምን ይፈጠራል? የግድ እኔ ብቻ ነኝ ያላችሁ ተስፋ፣ የመጨረሻ እድላቸው እኔ ብቻ ነኝ ብላችሁ ምን ማለት ነው ማሰብ። አንድን ነገር በሁለት በሶስት angle፣ ሴቶች ናችሁ። ሴቶች በአንድ ጊዜ ሁለት ነገር ማሰብ ይችላሉ። አይምሯቸው የሰጣቸው ገጸ በረከት ነው። Just ተፈጥሮ የሰጣቸው ነው። በአንድ ጊዜ ሁለት ነገር ማሰብ ትችላላችሁ። ስለዚህ በአንድ ጊዜ ጥሩም መጥፎም ነገር ማሰብ ትችላላችሁ። አይምሯችሁን በትክክል ስትጠቀሙት ትክክለኛ ውሳኔ ትወስናላችሁ። ያኔ ምንድን ነው ስትረጋጉ በስሜት የሚወሰን ነገር የስሜት መግለጫ እንጂ እንትን አይደለም፣ የአእምሮ ስፋትን ወይ ደግሞ የእሳቤን መግለጫ አይደለም። So ምን ማድረግ ነው? ቅድሚያ ተረጋጉ። ከዛ ከተረጋጋችሁ በኋላ ማንኛውንም ነገር ወስኑ፣ በጣም ይሳካላችኋል። ማንኛውንም ነገር ወስኑ፣ አትጸጸቱበትም። በወሰናችሁት ነገር አትጸጸቱም።
በስሜት የወሰናችሁት ነገር ግን ከሆነ ባላደረግኩት ኖሮ ይላል ትላላችሁ፣ ትጸጸታላችሁ። ተጨነቁበት እስኪያማችሁ ማለት ነው። አንድ መምህር ምን ይላል መሰላችሁ? "Think, think, think until you hurt" ይላል። ምንድነው? አስብ አስብ አስብና እስኪያም ድረስ አስብ ይላል። ከዛ እስኪያማችሁ ካሰባችሁ ያ ሀሳብ ትክክለኛ መንገድ ነው የሚሰጣችሁ። ያንን ነው። ስለዚህ እነዚህ ነገሮችም ስላሉ የጤና ህመም በተለይ የአእምሮ ህመም እጅግ በጣም መታወክን የሚያመጣ ሚዛንን የሚያስት ነው። አእምሮ ማለት ትንሽ ናት አይደለች? አሁን የያዘችው ክፍል ራስ ትንሽ ነው። ትልቁን ክፍል የያዘው ሰውነት ነው አይደለ? ሌላው part ሰውነታችንን ሚዛናችንንም የሚጠብቀው ከአንገት በላይ ያለው አካል ነው። ትክክለኛ መንገድም የሚመራን ከአንገት በላይ ያለ አካል ነው። ሰው ልጅ እግሩ እኮ አይደለም የሚሄደው የሆነ ቦታ ላይ፣ ቅድሚያ አይምሮው ነው የሚሄደው፣ ስሜቱ ነው የሚሄደው፣ እሳቤው ነው። አንድ ሰው የሆነ ነገር ለማንሳት ሲያስብ ቅድሚያ የሚያነሳው ጭንቅላቱ ነው። ቅድሚያ ስሎታል፣ በምናቡ ነው የጨረሰው። የሆነ ሀገር መሄድ ስታስቡ ቅድሚያ ስነ ልቦናችሁ ነው የሄደው፣ አሳቢያችሁ መጀመሪያ አይምሯችሁ እዛ ነው ያለው። በቃ አረብ ሀገር ነው ያለው አይምሯችሁ ቀድሞ ሄዷል። የቀረው ምንድን ነው? አካላችሁ ብቻ መሄድ ነው የቀረው። ቅድሚያ እዚህ ውስጥ ስሩ፣ ጭንቅላት ላይ። ከዛ ስትወስኑ ቀላል ነው። እንደ ማወራው አይደለም አይደል? በጣም ያሳምማል፣ ግን ቀላል ነው ከወሰናችሁ። ሰው ለአእምሮ ህመም ወይ ደግሞ እንደዚህ አይነት ያልተረጋጋ ህይወትን ለመምራት የሚጋብዛችሁን ነገር መጠንቀቅ መቻል ይኖርባችኋል። ሌላው ሊያጋጥሙ የሚችሉ የአእምሮ ጤና ችግሮች አሉ። ለምሳሌ ቅድም ብየዋለሁ፣ ውጥረት፣ stress የምንለው መወጣጠር፣ መጨናነቅ። ለውጥረት መድኃኒቱ ምን መሰላችሁ? ካስጨነቃችሁ ነገር ወይንም stress ካመጣባችሁ ነገር ራቅ በሉና የሚያዝናናችሁ ነገር አድርጉ። ዘፈን መስማት የሚያዝናናችሁ ከሆነ ዘፈን ስሙ። መዝሙር መስማት የሚያስማማችሁ ከሆነ መዝሙር ስሙ። መንዙማ ከሆነ መንዙማውን ስሙት። ደስ ያላችሁን ነገር ወይ ደግሞ ኡስታዞች የሚሰጡት ትምህርት ከሆነ ኡስታዞች የሚሰጡትን ትምህርት ስሙት። ሃይማኖታዊ ትምህርቶችን ስሙ። የሆነ ነገር ስሙ። የሆነ ሃይማኖታዊ ነገር ስትሰሙ፣ ትምህርቶችን ስትሰሙ፣ ማነቃቂያ ነገር ስትሰሙ ተስፋ የቆረጠ እንትናችሁ እንደገና ደግሞ ይቀጠልና ተስፋችሁ ይለመልማል። አትጨናነቁም። ምን አስጨነቀኝ ትላላችሁ። የዛን ሰዓት ምን አስጨነቀኝ፣ ምን አስጨነቀኝ ሲለማይሞላ እንላለን አይደለ? በቃ እሱን አይነት መጽናናት ማምጣት አለበት። 100 ዓመት አልኖር ነገር ምን አስጨነቀኝ? ያንን አይነት እሳቤ ማምጣት መቻል አለ። ከዛ በኋላ ቀላል ነው። ሲደብራችሁ ወደ social media ማየት፣ የሚያዝናናችሁ ነገር በማየት ከድብርት መውጣት ትችላላችሁ። ሌላው ልክ አሁን የሰጧችሁ መፍትሄዎች በማድረግ ለሚያጋጥሙ የስነ ልቦናዊ ጫናዎች፣ የውጥረት ስሜቶች መፍትሄ ናቸው ብለን የምናስባቸውን ነገሮች ማድረግ መቻል አለብን ማለት ነው። መጸለይ ከሆነ መጸለይ መቻል አለባችሁ። ሰዓትን ጠብቃችሁ ምግብን መመገብ መቻል አለባችሁ ከጾም ወቅት ውጪ። ከዛ በኋላ የእረፍት ጊዜያችሁን በአግባቡ መጠቀም ብትችሉ ጥሩ ነው። አዎንታዊ አስተሳሰብ ማለት ይሄ ጥሩ ጥሩ ማሰብ፣ ሰው ሲጨንቀው ሌላ መጥፎ መጥፎ ነገር ማሰብ ሳይሆን ጥሩ ጥሩ ማሰብ፣ በጎ በጎ በማሰብ ያልፋል ይሄም ብሎ ማሰብ፣ ይሄም እኮ ቀላል ነው ብሎ ማሰብ፣ አይ ከኔ ባሰም እኮ አለ ብሎ ማሰብ፣ የኔ እኮ ቀላል ነው ይሄ ምን አለበት እቺ ቀላል እኮ ናት ብሎ ማሰብ። ስለዚህ እንደዚህ እንደዚህ ቆንጆ ቆንጆ ነገር በማሰብ መጽናናት መቻል ይኖርባቸዋል ማለት ነው። ሌላው ርዕስ ከወሲባዊ ጥቃት ለመከላከል ማድረግ ስለሚገባ ቅድመ ጥንቃቄ ይላል። አሁን ሴቶች ናቸው። ሴቶች ተጋላጭ ናቸው። ለምሳሌ housekeeping ስናስተምራችሁ ምን እንላለን? ሶስት ጊዜ በሩን ታንኳኩትና ምን ትላላችሁ ብለናል? Housekeeping ትላላችሁ ብለናል። ለምን መሰላችሁ እንደዛ የምትሉት? እኔ ምክንያቱም ዛሬ ልንገራችሁ ለምን እንደሆነ። አንደኛው ውስጥ ያለ ሰው ካለ፣ ምናልባት ውስጥ ያለ ሰው ዝም ብሎ ከሆነ እኔ ዝም ብዬ ብገባበት ምን እንዳይሆን ነው፣ እንዳላስደነግጥና ሌላ ሰው እንዳይሆን፣ አንደኛው እሱ ነው። ስለዚህ ሰው አለ እንዲለኝ ፈልጌ ነው። Housekeeping ስል ጽዳት ላጸዳ ነው የመጣሁት ለማለት ፈልጌ ነው። ሁለተኛው ምክንያቴ የሆነ ሰው ውስጥ ሆኖ የተደበቀኝ እንደሆነ ራሴን ምን ለማድረግ ነው፣ ለመከላከል እንዲያመቸኝ ነው። ስለዚህ ሶስተኛ ካንኳኳን በኋላ ምን እናደርጋለን? በሩን ከፍተን ገለጥ አድርገን እንገባለን አይደለ? ከዛን ግራና ቀኝ እናያለን። ምናልባት ግራና ቀኝ የምናየው ለምንድን ነው? የተደበቀ ሰው እኔን ሊያጠቃኝ ሊያጠቃኝ፣ ጾታዊ ትንኮሳ ሊያደርስባችሁ የሚችል ሰው ወይንም እናንተን ሊጎዳ የሚችል ሰው፣ የተደበቀ ሰው ካለ እሱን ታዩታላችሁ። በዚህም ስታዩ በዚህም ስታዩ የሆነ ቦታ ስታገኙት የተደበቀው በምክንያት ነውና ታመልጣላችሁ። ስለዚህ ያንን እንዳይሆን አሁን እሺ አምልጦ የመጣ እንደሆነ፣ አልፎ የመጣ እንደሆነ ምን ታደርጋላችሁ? በቃ አልፎ ገፍቶ መጥቶ ጾታዊ ትንኮሳ ሊደርስባችሁ ይችላል። ነገር ግን አንድ ነገር እንድታውቁ የምፈልገው ጾታዊ ትንኮሳ ሊደርስ የሚችለው በማየት ነው። የወንዶች አይን በማየት ነው። እናንተ ካልታያችሁ ማንም አያያችሁ። አንድ ምሳሌ ልስጣችሁ። ሁለት የከረሜላ ታውቃላችሁ? ህፃናት የሚመጡት የእንጨቱ ከረሜላ፣ ይሄ ከሱቅ የሚገዛው፣ ሁለት ከረሜላ ውሰዱልኝ። ሁለቱን ከረሜላ አንደኛውን ከረሜላ ይላጥና ይላጥ፣ ከዛን አንድ ቦታ ላይ ይቀመጥ፣ ተመሳሳይ ቦታ ላይ። አንደኛው ከረሜላ ሳይላጥ እንደዛው ከነሽፋኑ እንደዛው ይቀመጥ። ከዛ የተወሰነ ጊዜ እንስጣቸው እስቲ ለሁለቱም ከረሜላዎች። ከዛ በኋላ የትኛው ከረሜላ ነው ይበልጥ ለነፍሳት ተጋላጭ ነው? ዝንብ፣ የተለያዩ ምጢም ሆነ የተለያዩ ነፍሳት የሚያርፉበት የትኛው ከረሜላ ነው? የተገለጠው፣ ልጣጩ የተነሳው፣ የተሸፈነውስ already አይነካም አይደል? እንደተከበረ ነው ያለው። እናንተ መከበር ከፈለጋችሁ ተሸፈኑ። መከበር ከፈለጋችሁ፣ ማንም እንዳይወጣ፣ ማንም እንዳይነካችሁ፣ ማንም ወደ እናንተ ዞር ብሎ እንዳይመለከት ከፈለጋችሁ ሴቶች ተሸፈኑ። ደረታችሁን የሚያሳይ ልብስ በሳውዲ አረቢያም ሆነ በተለያዩ አረብ ሀገራት ላይ መልበስ ይከለከላል። በቃ አትልበሱ፣ ዝጉት። የሰውነታችሁን ቅርጽ የሚያሳይ ልብስን አትልበሱ። ያ ነው እናንተን ለጾታዊ ትንኮሳ ተጋላጭ የሚያደርጋችሁ። ሰውነታችሁን የሚያሳይ፣ እሺ ሰውነታችሁን አታሳዩም ብዬ ላስብ፣ ሙሉ ለበሳችሁ። ነገር ግን ቅርጻችሁን የሚያሳይ ልብስ ደግሞ አለ። ቅርጻችሁን የሚያሳይ ልብስ አትልበሱ። የትኛውንም የሰውነት ቅርጻችሁን የሚያሳይ ልብስን በፍጹም አትልበሱ። ያኔ ምን ትሆናላችሁ? ተሸፈኑ። ስትሸፈኑ ማንም አያያችሁ። ማንም ልክ እንደ ከረሜላው፣ እንደተሸፈነው ከረሜላ ማንም ስትገለጡ ግን ማንም ነው የሚያርፍባችሁ። ማንም ነው የሚመኛችሁ። ማንም ነው የሚፈልጋችሁ። ማንም ነው። ምክንያቱም የሚታይ ነገር አለ፣ የሚታይ ነገር። ስለዚህ ተሸፈኑ የሚባለው በምክንያት ነው። So እቺን ነጥብ ያዙልኝ። ስለዚህ ለጾታዊ ትንኮሳ እንዳትጋለጡ ምን ማድረግ አለባችሁ? ራሳችሁ መሸፈን፣ ራሳችሁ መሸፈን። ለሌላ ዓላማ የሚሄድ ሰው ካለ ሌላ የራሱ ጉዳይ ነው። እናንተ ግን أنا خدامة ብላችሁ ለስራ የምትወጡ ናችሁ። እዛ ቤተሰብ ሰው ጋር ሄዳችሁ ስራም ለመስራት የምትሄዱ ስለሆናችሁ ዓላማችሁ አንድና አንድ ስራ እስከሆነ ድረስ ስራ ሰርታችሁ ተመልሳችሁ ወደ ሀገራችሁ መጥታችሁ የፈለጋችሁትንና ያለማችሁትን ስራ፣ የግል ስራችሁን ለመስራት ነው ያሰባችሁት። ስለዚህ ሁላችሁም የራሳችሁ የሆነ የግል ዓላማ አላችሁ። ያንን ዓላማ ለማሳካት ግን ምን መሆን አለባችሁ? ዝቅ ማለት መቻል አለባችሁ። መደበቅ፣ ተደበቁ። ተደብቃችሁ የሆነ ቀን ስትወጡ አስደማሚ ሰው ትሆናላችሁ። ነገር ግን አሁን እንደዚህ የምትወጡ ከሆነ ከባድ ነው፣ ከባድ ነው። ብዙ ሰው ዱባይ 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 ይላል። ዱባይ ለመዘነጥ ስለሚመች ነው። ሳትሸፈኝም ተሸፍነሽም ተገልጠሽም እንደፈለግሽ ሆነሽ ትሄጃለሽ። እንደዚህ አይነት ሰው ዱባይ ዱባይ ይላል። ስራ የሚፈልግ፣ ዝቅ ብሎ መኖር የሚፈልግ ሰው ካለ ግን ሳውዲ ቢሄድ ምንም ችግር የለበትም። በሌላ ስያሜ ሰይሙታል። ሳውዲ አይደለም፣ እንደፈለጉ መሆን ስለማይችሉ ሳውዲ ስርዓቷ ጥብቅ ነው። ከጠበቅሽው አንቺ አትነኪም፣ ካልጠበቅሽው ግን እስር ቤት ነው የምትወርጂው። እንደ ዱባይ እንዘላዘላለሁ ማለት አይቻልም። ልብ ላለውና ስራ ለመስራት የሚፈልግ ሰው ብቻ ነው ወደዛ የሚያቀናው ሰው። እሱንም ከግንዛቤ ልታውሉት ይገባል። በኋላ በኋላ ግን ምናልባት ከወንድ አሰሪ ጋር የወሲብ ግንኙነትን መፍጠር በፍጹም የተከለከለ ነው። ይሄ ወደድኩሽ ወደድኩት ብለሽ ማለት ነው። እዛ ካለው አሰሪያችሁ ወይም ደግሞ እዛ ካለው የማዳም ቤተሰብ ወይ ምንም አይነት ግንኙነት መፍጠር በትክክል የተከለከለ ነው። በቃ በትክክል ክልክል ነው፣ forbidden ነው። አይቻልም፣ አይቻልም፣ አይቻልም። እሺ፣ ሺ ጊዜ ሲወድሽ ውሎ ሲወድሽ ይደር፣ የራሱ ጉዳይ ነው። አንቺ ዓላማሽ ምንድን ነው? ስራ መስራት ነው። ያንን ነገር ማድረግ የለባችሁም ማለት ነው። So ሌሎች ሌሎች በርካታ ነገሮች ስላወራን አሁን ያው የቅድሙን ከረሜላውን ምሳሌ መውሰድ መቻል ብቻ ነው ያለባችሁ። እሱን ከያዛችሁት ጥሩ ነገር ይኖራችኋል ማለት ነው።
ሌላ ጉዳይ አስደንጋጭ ሁኔታዎችን ስለመቋቋምና በተረጋጋ ሁኔታ ስለመኖር። ሰው ልጅ አንድ ነገር ብቻ አይገጥመውም። አንድ ነገር ብቻ አይገጥመውም። ሁለት ነገሮች ሊገጥሙት ይችላሉ። አንድም ደስታ ወይንም ሐዘን፣ የሚያስደነግጥ ወይንም የሚያስደስት። እነዚህ ጉዳዮች ሲገጥሟችሁ ደስታ ሲሆን already ደስታ ነው እና ደስ ይላችኋል፣ ችግር የለውም። What if ሐዘን ሲሆን፣ የሚያስደነግጥ ነገር ሲሆን፣ አሁን አሁን ጊዜው ተበላሸና social media ውም ስላለ የሆነ ሰው ሀገር ቤት ኢትዮጵያ ላይ የሞተ ሰው ካለ የሆነ ሰው ፎቶ ይፖሰትና ምን ይደረጋል? RIP ይባላል። በቃ እዚህ ገጠር ላይ ወይ ደግሞ እዚህ ኢትዮጵያ ውስጥ ያለ ዘመድ ሳይሰማ ዱባይ ወይ ደግሞ አረብ ሀገር ያለች ሴት ትሰማለች ቀድማ። እከሌ ሞተ እንዴ! ያስጠላል፣ ያስደነግጣል አይደል? ከዛ ትደውላላችሁ፣ ታረጋግጣላችሁ። እውነት ነው ምሰማው ያየሁት ነገር እውነት ነው ስትሉ፣ አዎ። ምን ታመጫለሽ? ቆይ የምታመጡት ነገር አለ? ከፈቀዱላችሁ ትመጣላችሁ። ያልፈቀዱላችሁ እንደሆነ ግን አርፈሽ መረጋጋት በቃ አይወጣም አይደል? በቃ መርሳትን የሚያህል ነገር የለም። ስትመጡ ታለቅሱታላችሁ፣ ስትመጡ ታደርሱታላችሁ። ስለዚህ የሚያስደነግጥ ነገር ሲፈጠር የሚያስደነግጡ ነገሮችን እንደ አስደንጋጭነት መውሰድ ሳይሆን የሚያስደነግጡ ነገሮችን ተቀብሎ ቅድሚያ ምን ማድረግ ነው? መረጋጋት። በቃ ይሄ ነው self control። ሁሌም የምናገረው ይሄንን ነው። ቅድሚያ መረጋጋት። በንዴት የምታደርጉት ነገር፣ በስሜት የሚደረግ ነገር ምንም ነገሩ አይጣፍጥም ወይ ደግሞ ደስ አይልም። ግማሹ ስልኩን የሰማበትን ተደዋውሎ የሰማበትን ስልክ አንስቶ ሌላ ነገር ማውደም አይሰራም። እሱ አይደለም መፍትሄው። መፍትሄው ምንድን ነው? የመጀመሪያው መረጋጋት፣ መሬት መርገጥ በሁለት እግር። ከዚያ በኋላ ነው ውሳኔዎች ላይ የምትሄዱት። ስትረጋጉ የምትወስኑት ውሳኔ ልክ ነው፣ አይቆጫችሁም፣ አታዝኑበትም ነው። ስለዚህ መረጋጋት ለራሳችሁ ውጥረትን የሚያመጡ ነገሮች ናቸውና ሲጨንቃችሁ ምንድነው መረጋጋት። የሚያስደነግጥ ነገር ሰማችሁ፣ መረጋጋት። የሰማችሁትን ነገር ደግሞ ሁሉ አለማመን ነው። ሁሉንም የሰማችሁትን ወይ ያያችሁትን ነገር በአጠቃላይ የምታምኑት አይነት ከሆነ ደግሞ እሱም ዋጋ ያስከፍላል። መረጋጋት። ስትረጋጉ ምንም ነገር መስራት ትችላላችሁ። ልብ በሉ፣ ስትረጋጉ ምንም ነገር መስራት ትችላላችሁ። ተረጋግታችሁ የወሰናችሁት ውሳኔ መቼም ቢሆን አይጸጽታችሁ። ሳትረጋጉ በስሜት የወሰናችሁት ውሳኔ ግን ሁልጊዜም ቢሆን ይጸጽታችኋል፣ ባስታወሳችሁት ቁጥር ማለት ነው። እሱን ነገር ከግንዛቤ ውስጥ አስገቡ። ግጭቶችን ማስወገድና የግጭት መፍታት ሁኔታዎችን፣ ግጭቶችን የመቋቋም ብቃት ማዳበር። ሰው ከሰው አይደለም፣ እግር ከእግር ጋር ይጋጫል አይደል? ስለዚህ ስራ ላይ እያላችሁ ከማዳሞቻችሁ ጋር ልትጋጩ ትችላላችሁ። አንድ ሰራተኛ ብቻ ላትሆኑ ትችላላችሁ። አንድ ቤት ውስጥ ከሌላ ሰራተኛ ጋር ልትጋጩ ትችላላችሁ። እነዚህ አይነት ግጭት ሊፈጥሩ የሚችሉ ነገሮችን ምን ማለት ነው ሲጀመር ማስቀረት ወይ ደግሞ ከራሳችሁ ማራቅ። ከሀገር ስትወጡ ብሔር አትቁጠሩ። ብሔራችሁን እርሱት። በቃ ከሀገር ስትወጡ እኔ ኢትዮጵያዊ ነኝ የሚል ስሜት ብቻ ይኑራችሁ። ከሀገር ስትወጡ ኤከሌ የእንትን ብሔር ነው፣ ኤከሌ የእንትን ብሔር ነው አይደለም፣ አይሰራም። እዚህ የምንፋጀው ይበቃል። ከሀገር ስትወጡ እናንተ ብሔራችሁን ሳይሆን መሆን ያለበት ሰውነታችሁን ነው፣ ሰብአዊነታችሁ አልፎም ኢትዮጵያዊነታችሁ እንጂ ብሔርተኝነቱን ወይ ደግሞ ሌላ የምታንጸባርቁት ነገር ካለ ግጭት ይፈጥራል። የሆነ ብሔር ሴትን አብራሽ የምትሰራ ከሆነ ስለዛ ብሔር መጥፎ ነገር ስታወሪ ምን ይሆናል? ጸብ ይፈጥራል። ስለዚህ ከጸብ ለመራቅ ከእንደዚህ አይነት ነገር ሲጀመር ከእንደዚህ አይነት ideology መራቅ አለባችሁ። ከእንዲህ አይነት ፍልስፍና መራቅ አለባችሁ። አያገባችሁም ስለ ብሔር። ለምንድን ነው የምትሄዱት? ለስራ። እኔ የመጣሁት ለስራ ነው። ሌላ ሴት እንኳን ሆን ብላ ብታወራሽ ምንድን ነው ማለት ያለብሽ? ይቅርታ የኔ እህት፣ አንቺ ንጹህ ኢትዮጵያዊ እህቴ ነሽ። እኔ የመጣሁት ለስራ ነው። አሁንም ስራዬን በሰላም ልስራበት። ስለዚህ እባክሽን ጥሩ ግንኙነትና ጥሩ መስተጋብር እንዲኖረን እኔና አንቺ በዚህ አይነት ጉዳይ ባናወራ ደስ ይለኛል በያት። አልፋ ደግሞ እንትን የምትይ ከሆነ መተው ነው። ጆሮ የባለቤት ነው እናት፣ ቀላል ነው መተው። ካልሰማሽ አይሰማም ጆሮ። ይሄ ተቀምጧል አይደል? ሺህ ጊዜ ስታወሪ ካልሰማሽ አይሰማም፣ ካላየሽ አያይም።
ሰው እንዲህ ስለሆነ ያየኋችሁ ይመስላችኋል። አንድ ነው መርጬ ማየው። ካላየሽ አታይም፣ ካልሰማሽ አትሰሚም። ተዩ አለመስማት ያንን ነገር። ሰው ግጭት የሚፈጥሩ ነገሮች ሊፈጠሩ ይችላሉ። ግጭቶች በተፈጠሩ ሰዓት ደግሞ አለመግባባት ይፈጠራል። ሌላ አይነት ታሪክ ውስጥ ትገባላችሁ። እንደዛ እንድትሆኑ ስለማልፈልግ ነው። ሌላ አይነት ታሪክ ውስጥ እንድትገቡ ስለማልፈልግ so ምን ማድረግ አለባችሁ? ራሳችሁን በዛ ልክ ማኖር መቻል አለባችሁ። በዛ ልክ ማለማመድ መቻል አለባችሁ። ችግርን፣ ጸብን የሚፈጥሩ ነገሮችን በአጠቃላይ ከራሳችሁ ልታርቁ ይገባል ማለት ነው። እነሱ ስታደርጉ በትክክል በቀላሉ መረዳትን በቀላሉ መግባባትም እንችላለን ማለት ነው። ገንዘብ ማስተላለፊያ ወደ ሀገር ውስጥ መላክ ሂደት ወይንም ገንዘብ የማስተላለፍና ወደ ሀገር የመላክ ሂደት። አሁን ብዙ ልጆች የሚቸገሩት ይሄንን ነው። ገንዘብ okay፣ ወር ሆነኝ የወር ደሞዝ ተቀብያለሁ፣ 2 ወር ሆነኝ የ2 ወር ደሞዝ እጄ ላይ ነው ያለው እና እንዴት ልላክ የሚል። ከዛ በኋላ እዛ ያለ የነበረ ሰው የቆየ ሰው ሲያወሩ ደግሞ ምን ይላሉ? ኦ ሐዋላ እኮ ለምን አትልኪም? ሐዋላ ይጨምራል፣ እንትን ደግሞ የባንክ ደግሞ ይቀንሳል ይላሉ። Look፣ ሐዋላ ማለት የሆነ ግለሰብ ሳውዲ አረቢያ ሊሆን ይችላል፣ ዱባይ ሊሆን ይችላል። የሆነ ሰው ዱባይ አለ ወይንም ሳውዲ አለ። ከዛን የዛ ሰው ዘመድ ደግሞ ኢትዮጵያ ውስጥ አለ። ኢትዮጵያ ውስጥ ያለው ዘመድ ሰውየው ምን ያደርጋል? የዛን ሰው እዛ ያለው ሰው ምን ያደርጋል? ብሩን ለዛ እዛው ሳውዲ ላለሽ አንቺ ለምሳሌ ገንዘብሽን ሳውዲ ላለው ሐዋላ ሰጠሽ ወይንም ደላላ ገንዘብ ለሚልከው ሰው ሰጠሽ። ከዛ በኋላ እሱ ደግሞ ይደውልና በዚህ በዚህ አንቺ በሰጠሽው account ላይ በዚህ በዚህ account ላይ ይሄን ያክል ብር አስገባ ብሎ ይነግረዋል። ከዛን ኢትዮጵያ ያለው ልጅ ደግሞ ምን ያደርጋል? ለአንቺ ለሰጠሽው account ያስገባል ያንን ብር። እሱም ብር ሲያስገባ ምን ያደርጉ ማለት ነው? መሀል ላይ ሐዋላ ሰሩ ማለት ነው። በቃ ኔትወርክ አድርገውታል። አንዳንዱ በቃ ትንሽ ትንሽ ብር እንደዚህ ሲልክ ለምሳሌ በአሁኑ ምንዛሬ 33 ብር ከምናምን ነው። ትናንትና ያየሁት ምንዛሬ የሳውዲ ሪያል ማለት አንድ ሪያል 33 ብር ከምናምን ነው የሚመነዘረው። ደሞዝሽ 1000 ብር ከሆነ ሲመነዘር ስንት ብር ነው የሚመጣው? 33 ሺህ ብር ነው የሚመጣው። በሐዋላ ሲሆን ደግሞ ይሉና 35 ሺህ ይመጣል። ስንት ሺህ ለውጥ አለው? 2000። 2000 ለውጥ አለው ብለሽ አንቺ የመጀመሪያ ቀን ይልኩልሻል ትንሽ ብር፣ ሁለተኛ ቀን ይልኩልሻል፣ ሶስተኛ ቀን ይልኩልሻል። ያንን ብር ይደርሳል። ደንበኛ ናችሁ ትባላላችሁ። ከዛ ጠርቀም አርጊና ላኪ ትባያለሽ። አንዴ እንዲሆንልሽ ጠርቀም አርገሽ ላኪ ስትባይ ጠርቀም አርገሽ የወር ወይ የዓመት ስትልኪ ደግሞ ይበሉሻል። የዛኔ ኪሳራውን ከዛ እያጨበጨብሽ ትመጫለሽ። ስለዚህ ሐዋላው እናንተ መጀመሪያ ስትልኩ ሁለተኛ ሶስተኛ ስትልኩ የሚልክላችሁ ከሆነ ጠርጥሩ፣ ከባድ ነው። So ከዚህ ሁሉ ምን ማድረግ መቻል አለባችሁ? ይሄንን ለማስቀረት ነው አሁን ስለሱ ማወራችሁ። የ2000 ብር ለውጥ የ2000 ብር ልዩነት አንቺ ህይወትሽን አይቀይረውም፣ ወይንም ያ የምትልኪለት ሰው ህይወቱን አይቀይርለትም። ስለዚህ ማድረግ ያለብሽ ትክክለኛው ነገር ለአንቺም ለዛ ለምልኪለትም ሰው በ guarantee ገንዘቡ እንዲገባ ከተፈለገ ምን ማድረግ ነው? በባንክ መላክ፣ በባንክ የባንክ transaction መጠቀም፣ በባንክ መላክ ትክክለኛውና ቆንጆ ምርጫው እሱ ነው። ስለዚህ በባንክ ስትልኩ በተለያየ አጋጣሚ አለ። ቀጥታ ከዛ ሆናችሁ account ኣችሁ ላይ እንዲገባ ማድረግ ትችላላችሁ። እዛ ሆናችሁ የራሳችሁ account ላይ እንዲገባ አንድ application ም ደግሞ ተፈጥራለች። እሷን application ም ተጠቅማችሁ ደግሞ ቀጥታ ማስተላለፍ ትችላላችሁ። ሌላው ደግሞ ቴሌብር ደግሞ አለ። ቴሌብርም ተከፍቷል። እዚህ ቴሌብር ከፍታችሁ አረብ ሀገር ልትሄዱ ነው፣ የአረብ ሀገር ለመሄድ ነው እና ብላችሁ process አድርጋችሁ ቴሌብር ክፈቱና ሄዱ። እዛም ሀገር ቴሌብር ይሰራል። እንዲሰራ አድርገው ይሰጧችኋል። ከዛን እዛው ላይ ቴሌብር account ኣችሁ ላይ ትልካላችሁ ራሳችሁ። ስለዚህ ታውቁታላችሁ ገንዘባችሁ በየት በኩል transaction መደረግ እንዳለበት፣ ስንት ብር እንዳላችሁ ታውቃላችሁ እኮ። ዛሬ ዛሬ ላይ እኮ የንግድ ባንክ account ይዘሽ ሄደሽ ምን ታደርጊያለሽ? Mobile banking ኡ ከተከፈተ የትም ሀገር ሆነሽ ማወቅ ትችያለሽ፣ ስንት ብር እንደገባልሽ፣ ስንት ብር እንዳለሽ በ website ማወቅ ትችያለሽ፣ ስንት ብር እንዳለሽ በ portal። So እንዲህ ሐዋላ ሐዋላ ተብሎ የሚመጣው ነገር ትንሽ ገንዘባችሁን እንዳይበላችሁ። እሺ፣ የመጀመሪያ ይልክላችኋል፣ ሁለት ሶስቴ ይልካል። የመጨረሻዋን ግን so እሱ ነገር እንዳይሆን በጣም ጥንቃቄ ማድረግ አለባችሁ። በስተመጨረሻ የአረብ ሀገር ሃይማኖታዊ፣ ባህላዊ፣ ልማዳዊ እንዲሁም ልማዳዊ ህጋዊ ሁኔታዎችን ያላቸው አንድምታ፣ እቺ ትንሽ ማታውቁትም እንድታውቁት ነው። አረብ ሀገር የራሱ ሃይማኖት አለው። Already dominate ያደረገው አንድ ሃይማኖት ነው፣ እስልምና። እንዲሁም የራሳቸው ባህል አላቸው።
እንዲሁም ደግሞ ልማዳዊ እና በልማድ የተሰራና እንዲሁም ህግ አላቸው። የራሳቸው ህጋዊ ስርዓት አላቸው። ከኢትዮጵያ ህግ ጋር የተለያየ። ለምሳሌ አሁን ኢትዮጵያ ውስጥ መጠጥ መጠጣት ይቻላል፣ ችግር የለውም ማለት ለምሳሌ በየግሮሰሪ በየሆቴሉ መጠጣት ይቻላል። አረብ ሀገር አይቻልም። Specifically ሳውዲ አረቢያ አይቻልም፣ ወንጀል ነው። ኢትዮጵያ ውስጥ ጫት ቤት አለ አይደል? ጫት ይሸጣል or ይቃማል ምናምን አይደል? አረብ ሀገር መቃምም ሆነ ማስቃም ወንጀል ነው፣ አይቻልም፣ አይቻልም። እንደዚህ እንደዚህ አይነት ነገሮች አሉ። አንድ ሀገር ላይ ትክክል የመሰሉ ሌሎች ሀገሮች ላይ ደግሞ ትክክል ያልሆኑ ነገሮች አሉ። እነሱን ነገሮች ነው የሚያወራው። So ለምሳሌ አሁን ጸሎትና የቅዱስ ስፍራን በተመለከተ ሁኔታ ላይ ማለት ነው፣ በተለይ የክርስትና እምነትና እንዲሁም ከእስልምና እምነት ውጪ የሆናችሁ ልጆች ይሄንን ነው ስሙኝ። በሙስሊሞች ላይ ወይ ደግሞ በእስልምና እምነት ላይ ወደ ቅዱስ ስፍራቸው ወይንም ደግሞ ወደ እነሱ ቅዱስ ወዳሉት ስፍራቸው ላይ ስትገቡ እንድትገቡ ካልተፈቀደላችሁ በቀር በፍጹም እንዳትገቡ። እንድትገቡ ካልተፈቀደላችሁ በስተቀር። ገብቷችኋል አባባሌ አይደል? ስለዚህ ክርስትና እምነት ተከታይ ወይ ከእስልምና እምነት ውጪ የሆነ ሰው ለምሳሌ ከማዳም ጋር ልጅ ይዞ መስጊድ የሄደ እንደሆነ አብሯት አትገባም፣ ግዴታ ሰራተኛ ስለሆነች። ለምን ትቀራለች? ውጪ ትቀራለች። ምክንያቱም ለምን መሰላችሁ? የነሱ የሆነውን አክብራችሁ respect ስታደርጉ የእናንተን ይከበርላችኋል። ትክክል ያልሆነ ነገር ስትሰሩ ደግሞ እናንተ ትጠየቁበታላችሁ። So እሱን እንዳይሆን። ሁለተኛው መስገጃቸውን ወይ ደግሞ ምንድን ነው የምትሉት ሶላት የሚሰግዱበትን ምንጣፋቸው ላይ በእግራችሁ ተረማምዳችሁ አትለፉ። እላዩ ላይ አትቁሙ፣ አትረማመዱ። መስገጃ አለ። መስገጃ ቦታቸው ላይ ወይ ደግሞ መስገጃ ምንጣፍ አለ የሚያነጥፉት። እሱን መስገጃ ምንጣፋቸውን በእግራችሁ ረግጣችሁ እንዳታልፉ። ለማለፍ እንኳን ግድ ካላችሁ መስገጃውን አንስታችሁ አጥፋችሁ ወደ ላይ ነው አልፋችሁ መሄድ የምትችሉት። ለማለፍ እንኳን ግድ ከሆነባችሁ። ሌላው በሶላት በሚሰግድ ሰው ፊት ለፊት ላይ ማለፍ ሆነ እሱን የሰገደ ያለን ሰው ትኩር ብሎ መመልከት አይቻልም። እሺ፣ የሰገደ ያለን ሰው መመልከትም ሆነ ትኩር ብሎ መመልከትም ሆነ ሰላት እየሰገደ ያለ በፊት ለፊቱ ማለፍ አይቻልም። በጎኑ ግን ትችላላችሁ። እንዲህ በፊት ለፊት ግን ማለፍ አትችሉም። እንትን ትሉኛላችሁ። እሺ፣ የሆነ የሳትኩበት ቦታ ካለ ንገሩኝ። ሌላው ነገር በእስልምና እምነት ታላቁ ወይንም የቅዱሱ ወር የሚባል አለ። አሁን በተለይ በአሁኑ በሂጅራ ሰው ምን አለ? ረመዳን ወር አለ። በረመዳን ወር ላይ ምግብ መብላት የተከለከለ አረብ ሀገር ላይ፣ ሳውዲ ላይ specifically ምግብ መብላት የተከለከለ ነው። ስለዚህ እነሱ ፊት በፍጹም እንዳትመገቡ። ምናልባት እንኳን የምትመገቡ ከሆነ ከነሱ ሰወር ባለበት ቦታ ክርስቲያን ሆናችሁ እንደወሰዷችሁ ያውቃሉ። ነገር ግን አንቺ ክርስቲያን ሆነሽ ሙስሊም ነኝ ብለሽ የሄድሽ እንደሆነ በፍጹም ልትመገቢ አይገባሽም። ነገር ግን ደግሞ አንቺ ክርስቲያን እንደሆንሽ አውቀው የወሰዱሽ እንደሆነ፣ ከነ እምነትሽ የወሰዱሽ እንደሆነ እነሱ ፊት ለፊት መመገብ አይለብሽም። የት ነው? ለብቻሽን ሰወር ብለሽ ማለት ነው። ከዛ ውጭ ግን ምን ይላል? Generally በረመዳን ወቅት ምግብ መመገብ በፍጹም አይቻልም። So እነዚህንና የመሳሰሉት ተግባራቶች ምንድን ነው በአረብ ሀገር የማይደረጉ ነገሮች ናቸው። ህዝብ በሚበዛበት ስፍራዎች ላይ በተለይ ፎቶ የምትወዱ፣ ሰልፊ ምናምን የምትወዱ ሴቶች ካላችሁ ረፉ። ህዝብ በሚበዛበት ቦታ ላይ ፎቶ መነሳት ሆነ ሰዎችን ማንሳት የተከለከለ። ምንድን ነው ያልኩት? ህዝብ በሚበዛበት ስፍራ ላይ ፎቶ ማንሳት ሆነ ሰዎችን ማንሳት የተከለከለ ነው በሳውዲ አረቢያ። So እነዚህ አይነት ነገሮችን ባለማድረግ ራሳችሁን ጠብቁ። በሳውዲ አረቢያ ሴቶች በማንኛውም ጊዜ በህዝብ ፊት እንዲያጨሱ አይፈቀድላቸው። ሲጀመር ማጨስ ራሱ የተከለከለ አይፈቀድም። ግን በህዝብ ፊት ምታጨስ እንኳን ከሆነ ነው፣ ልብ በሉ፣ ምታጨስ ከሆነ እንኳን በህዝብ ፊት በማንኛውም ሁኔታ ማጨስ አይፈቀድላትም። ሴትና ወንድ መጨባበጥ አይቻልም በሳውዲ። ስለዚህ ሌሎች አላስፈላጊ ንክኪ ሌላ ታሪክ ነው። እሱም አይቻልም። So ህጋዊ ጋብቻ ከሌላቸው በቀር ሴትና ወንድ መገናኘት እንትን ማለት አይቻልም። So ያንን ነገሮችን ማድረግ መቻል አለባችሁ ማለት ነው። So በዚህ ልክ ነው ጾታዊ ልዩነትንም አስባችሁ እነዚህን ነገሮችንም ካለማድረግ መቆጠብ መቻል ይኖርባችኋል ነው።
በአጠቃላይ ሁሉንም module ባወራው ደስ ይለኛል፣ ግን ሁሉም ማውራት ሳይሆን እኔ ጥቅሙ የሚኖረኝ ካወራሁት እስካሁን ካወራሁት ትንሽ የሆነ ጭብጥ ነገር ከያዛችሁልኝ ለእኔ በቂ ነው። ትንሽ የሆነች ሀሳብ ከያዛችሁልኝ ያቺ ሀሳብ በእናንተ ውስጥ ዳብራ ዳብራ develop አድርጋ ምን መሆን አለባት? ለውጥ ማምጣት የምትችል መሆን አለባት። እንድትሰሙት ብቻ አይደለም ያወራኋችሁ፣ እንድተገብሩት ነው። ያንን ያወራኋችሁን ነገር፣ የነገርኳችሁን ወይ ደግሞ ያሰለጠንኳችሁን ነገር ሰምታችሁ ወደ ውስጣችሁ ወስዳችሁት ከዛን ተግባር እንድታወሩ ተግባራዊ እንድታደርጉት ነው። ስለዚህ የለውጥ ሰው ሁኑ። እሺ፣ የለውጥ ሰው፣ ዝም ብሎ እንደ በሬ የሚነዳ ሰው አትሁኑ። በሬ ሳር ወዳገኘው ነው የሚሄደው። ከዛ በኋላ ሳሩን ከበላ በኋላ ደግሞ ተመልሶ ያን አይነት አትሁኑ። አላማ ይኑራችሁ። ውስጣችሁ ያለውን አላማ ስሙት። ከዛ በኋላ እዚህ የመጣችሁበትን አላማ ስታውቁት እዛ የምትሄዱበት አላማ ታስታውሳላችሁ። እዚህ የመጣችሁበት አላማ ስልጠና ለማግኘት ነው፣ COC ወረቀት ለማግኘት አይደለም። ልብ በሉ፣ ይህችን ለዩልኝ። COC ወረቀት ለማግኘት ነው የመጣሁት የሚል ሰው ካለ ስህተት ነው። ስልጠና ለማግኘት ነው የመጣችሁት። ስልጠናውን የወሰደ ሰው ስልጠናው ምን ያክል ውስጡ አለ፣ ምን ያክል ገንብቶታል፣ ምን ያክል እሱን አቁሞታል የሚለው ጉዳይ ደግሞ ምን እናደርጋለን? ይመዘናል። ምዘና፣ ፈተና የምትሉት በተለምዶ ምዘና ይመዘናል። ስትመዘኑ ደግሞ አንቺ ብቁ ነሽ፣ አንተ ብቁ ነህ ተብላችሁ ለዛ ምዘና ደግሞ የሚያረጋገጫ ወረቀት ሰርተፊኬት ይሰጣችኋል። እሱ COC ሰርተፊኬት ይባላል። እሱ ችግር የለውም። እሱ ማግኘት ትችላላችሁ። ውስጣችሁ የሚቀረውን ነገር ግን አስቀሩት። እዚህ የምትማሩትን በአጠቃላይ የትም ተማሩ። ከሰው ትማራላችሁ፣ ከተለያየ ነገር ትማራላችሁ፣ ከእቃ በማየት ትማራላችሁ፣ በመስማት ትማራላችሁ፣ በተለያየ ነገር ትማራላችሁ። ተማሩ። ማንም አይወስድባችሁም እውቀት። ግን የሆነ ቀን ላይ መዘዝ እያደረጋችሁት እንዳስቀመጣችሁት ገንዘብ መዘዝ እያደረጋችሁ ትጠቀሙታላችሁ። ጆሮን ድፍን ያደረገ ግን ጆሮ ዳባ ልበስ ብሎ የተቀመጠ ሰው ካለ ያኔ ጆሮ ብቻ አይደለም ዳባ የሚለብሰው፣ ራሱም ዳባ ይለብሳል። ከባድ ነው። እሺ፣ so ዋጋ ልትከፍሉለት ዋጋ ልትሰጡት የምትችሉት ነገር ሲሆን ከሰው ሀገር የምትሄዱት ለ2 ዓመት ኮንትራት ነው። 2 ዓመት ስትቆዩ እንዴት እንደምትቆዩ ንገሩት ለራሳችሁ ቅድሚያ። አትቸኩሉ፣ ለመውጣት አትቸኩሉ፣ ለመግባት ትቸኩላላችሁ። ያኔ ለመውጣትም አትቸኩሉ፣ ለመግባትም አትቸኩሉ። ስትወጡም አላማ ይኑራችሁ፣ ስትመለሱም አላማችሁ ነው ይኑራችሁ። ሰው ሲወጣም አላማ ይዞ መውጣት አለበት፣ ሲመለስም ወደ ሀገር አላማውን ይዞ መመለስ አለበት እንጂ እንደ ጎብኚ፣ እንደ vacation፣ እንደ ሞላለት ሰው አትመላለሱበት። ሁለት ልብ አትሁኑ። ስትሄዱ አንዴ ወሰናችሁ ሂዱ። ይጎላል ስትመለሱ፣ ግን ቢጎልም ቅሉ ዳሩ ግን ምን ማድረግ አለባችሁ? በጎደለው ልክ መቼ መሙላት እንዳለባችሁ አሁን ነው ወስናችሁ የምትሄዱ። 2 ዓመት ከሆነ 2 ዓመት ይሄን ያክል ነው፣ ይሄን ነው የምሰራው ብላችሁ ወስናችሁ ስትሄዱ ያንን የወሰናችሁትን ውሳኔ አሳክታችሁ ስትመለሱ እርሜ ነው አልመለስም ብላችሁ ነው የምትሄዱት። ወይ ደግሞ አይ እመለሳለሁ ብላችሁ ስትመጡ ደግሞ እመለሳለሁ ብላችሁ ትመጣላችሁ። So አላማ ይኑራችሁ። ያለ ዓላማ የሚጓዝ ሰው ካለ ያ ሰው ኮምፓስ የሌለው መርከብ ነው ማለት ነው። ይበቃኛል።